ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እንሆ ተጀምሯል። በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ከአሁኑ ሰዓት ጀምሮ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ በተለይም ስለ ህዳሴው ግድባችን ምን አሉ፣ ምንስ ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ ፕሮግራማችን ነው። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን አብረን እንቆያለን። ለማንኛውም በዛሬ ፕሮግራማችን ከምንመለከታቸው ጉዳዮች ውስጥ የኢትዮ ሱዳን ግንኙነት ጉዳይ ወዴት እያመራ ነው የሚል አንድ ጉዳይ አለን። እንደሚታወቀው የክቡር አቶ ደመቀ መኮንን የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትራችን ባለፈው የህዝብ ተወካዮች ምክር ቤት ላይ ቀርበው ስለ ኢትዮ ሱዳን ግንኙነት በሰፊው ተናግረዋል። የኢትዮ ሱዳን ግንኙነት ጥሩ አይደለም እስከ ማለትም ደርሰዋል። እንደሚታወቀው የኢትዮጵያ መንግስት እንግዲህ በጣም የሚገርም አይነት ትዕግስት በማሳየት እስካሁን ድረስ የኢትዮጵያና የሱዳን ጉዳይ፣ በተለይ የድንበር ጉዳይ ማለቴ ነው፣ በሰላማዊና በዲፕሎማሲያዊ መንገድ ይፈታል የሚል እምነት ኑሮት እስካሁን ድረስ በትዕግስት እየጠበቀ ነበረ። ነገር ግን ነገሮቹ ትንሽ እየተወሳሰቡ የመጡ ይመስላል። በተለይ ደግሞ ከአሸባሪው ህወሓት ቡድን እንቅስቃሴ ጋር በተያያዘ አሁንም ግብጽና ሱዳን በአንድ ላይ ሆነው የሱዳንን ምድር በመጠቀም በተለያዩ ግንባሮች በኢትዮጵያ ላይ ዳግም ጥቃት ለመሰንዘር እንቅስቃሴ እያደረጉ ስለሆነ የኢትዮጵያ መንግስት ይህ ጉዳይ እንዳሳሰበውና ይህን ጉዳይ የኢትዮጵያ መንግስት በቸልተኝነት እንደማይመለከተውና የሱዳን መንግስት እንደዚህ አይነት እንቅስቃሴዎቹ እንዲታቀብ የሚሉ መልእክቶች የሚመስሉ ነገሮች ተላልፈዋል። ይህንን ጉዳይ የሱዳን የተለያዩ ጋዜጦችና ሚዲያዎች እያራገቡት ነበረ ሰሞኑን። እንግዲህ የኢትዮ ሱዳን ግንኙነት ወዴት ሊያመራ ይችላል? ከዚህ በፊት የሱዳን መንግስትስ ምን አይነት በደልና ጫና በኢትዮጵያ መንግስት ላይ እያደረገ ነበር? በኢትዮጵያ ሕዝብ ላይ ያደረሰውስ በጫና ምንድን ነው? የሚሉትን ነገሮች ወደ ኋላ ተመልሰን በሰፊው እንመለከተዋለን ይህን ጉዳይ። ምክንያቱም ይህን ጉዳይ እናንተም በተለይ ከውድ አድማጮቻችን የኢትዮጵያና የሱዳን ጉዳይ እና ግንኙነቱ በምን አይነት ሁኔታ ነው መቀጠል ያለበት፣ የኢትዮጵያ መንግስት የተወረረበትን ድንበር በተለይ ደግሞ የኢትዮጵያ ሕዝብ ምን አይነት እንቅስቃሴ ነው ማድረግ ያለበት፣ የሱዳን መንግስት የኢትዮጵያ መንግስት በሰሜኑ ሀገራችን ክፍል የህግ ማስከበር እርምጃ እየወሰደ በነበረበት ጊዜ የተወረሩብንን መሬቶች ለማስመለስ እስካሁን ድረስ የተሄደበት የዲፕሎማሲና የሰላማዊ ጉዞ ያስገኘው ውጤት ምንድን ነው? በዚህ መቀጠል አለበት ነው ወይስ ነገሮቹ መቀየር አለባቸው የሚለውን ጉዳይ ምናልባት እናንተ ወደ በኋላ ከ8 ሰዓት በኋላ በሚሰጠን የስልክ መስመር ላይ ገብታችሁ አንዳንድ አስተያየቶችን መስጠት ትችላላችሁ ማለት ነው። እንግዲህ ጉዳዩን እኛም በሰፊው የምናነሳው ጉዳይ ነው የሚሆነው። ሌላኛው ዛሬ በሰፊው ከምንመለከታቸው ጉዳዮች ውስጥ እንግዲህ ሱዳን በኢትዮጵያ የውስጥ ጉዳይ በዚህ አይነት ሁኔታ ጣልቃ እየገባ ኢትዮጵያን ለማመስና ኢትዮጵያን ለማፍረስ ከሚሰሩ ኃይሎች ጋር እየተባበረ ቢሆንም ግን የሱዳን የውስጥ ጉዳይ አሁን ያለበት ሁኔታ ምን ይመስላል? እውነት እንነጋገር ከተባለ ሱዳን አሁን ያለበት ተጨባጭ ሁኔታ ኢትዮጵያ ካለችበት ተጨባጭ ሁኔታ የባሰ ሆኖ እያለ ሱዳን ብዙ ነገሮች እየተከሰቱ ነው በአሁኑ ሰዓትና ሱዳን የራሱ እያረረበት የሰው ታማስላለች አይነት ነገር እየተፈጸመ ይመስላል ሱዳን ውስጥ ያለው ነገር። ስለዚህ ሱዳኖች በእኛ ጉዳይ ላይ ጣልቃ ገብተው ኢትዮጵያን በዚህ መንገድ ለማመስ እየተዘጋጁ ከሆነ የኢትዮጵያ መንግስትስ ተመሳሳይ የሆነ አጸፋ ምላሽ መስጠት የለበትም ወይ? ብዙ ያኮረፉ፣ ብዙ እርዳታ የሚጠይቁ እና እርዳታ የሚሹ የሱዳን የተቃዋሚ ኃይሎች አሉ። እነዚህንስ በማገዝ ሱዳን እኛን እንደሚያምሰን ሁሉ እኛስ ተመሳሳይ ነገር ማድረግ የለብንም ወይ የሚሉ አስተያየቶችና ጥቆማዎችም ከወደ አንዳንድ አቅጣጫዎች እየመጡ ስለሆነ ይህንንስ እንዴት ታዩታላችሁ?
ይህንስ ለማድረግ ኢትዮጵያ የምትጎዳው የምትጠቀመው ምንድን ነው የሚለውን ጉዳይ በሰፊው አንስተን የምነጋገርበት ጉዳይ ነው የሚሆነው። በአጠቃላይ ግን ከዚህ ከሱዳን ተጨባጭ ሁኔታ ጋር በተያያዘ አሁናዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። አሁን ያሉት ሱዳን ውስጥ ምንድን ነው እየተከሰተ ያለው የሚለውን በዝርዝር እንመለከታለን ማለት ነው። ሌላው ሶስተኛው ጉዳይ ትኩረት አድርገን የምነጋገርበት ዛሬ ሱዳን ተጉዞ የነበረው የግብጽ የልዑካን ቡድን የሄደበትን ዓላማ ማሳካት አልቻለም የሚል መረጃም በዚህ ሳምንት ወደ እናንተ አድርሰን ነበረ። እንደሚታወቀው የግብጽ የልዑካን ቡድን በተለይ በቀድሞው የውጭ ጉዳይ ሚኒስትር በሙሐመድ አልዓራቢ የተመራ የልዑካን ቡድን ሱዳን ሄደው የተቃዋሚ ፓርቲዎችንና አሁን ሱዳንን እየመራ ያለውን ወታደራዊ መንግስቱንም እንደዚሁ በተናጠል አነጋግሯቸዋል። ስለዚህ የሄዱበት ዓላማ ግን really የሱዳንን ሰላም ለማምጣት ሳይሆን እነሱ ተቃዋሚዎች አካባቢ ያለው አመለካከት፣ በተለይ ስለ ግብጽ ያላቸው አመለካከት ትክክል ስላልሆነ፣ የግብጽ መንግስት በሱዳን ጉዳይ ላይ ጣልቃ እየገባ ሱዳንን አሁን እያመሳት ያለው የግብጽ መንግስት ነው የሚል እምነት ያላቸው ስለሆነ አሁን ያሉ ተቃዋሚዎች፣ በአንጻሩ ደግሞ ለኢትዮጵያ ያላቸው አመለካከት ጥሩ ስለሆነ፣ መልካም ስለሆነ፣ ስለ ኢትዮጵያ ህዳሴ ግድብም ያላቸው አመለካከት የሱዳን ተቃዋሚዎች በጣም ጥሩ የሚባል አቋም ስለሆነ ያላቸው፣ እነዚህን ተቃዋሚዎች ከእንደነዚህ አይነት አቋማቸው ለማስቀየርና ከተቻለ ወደ የግብጽ ደጋፊዎች እንዲሆኑ፣ ካልተቻለ ደግሞ ገለልተኛ የሆነ አቋም ይዘው ለኢትዮጵያ ደጋፊ እንዳይሆኑ ለማድረግ ለማግባባት የሄዱ መሆኑን እኛ በአንዳንድ ጥቆማዎች ተናግረን ነበር። ግን እዚህ አሁን የግብጽ የልዑካን ቡድን ሱዳን ቢሄድም ግን የሄደበትን ዓላማ አልተሳካም ብሎ በነበረን መረጃ ላይ በግልጽ እንደተመለከትነው ከሆነ የግብጽ መንግስት ልክ እኛ ስንገምት እንደነበረው ማለት ነው የተጓዘበት ዓላማ የሱዳንን ሰላም በዋናነት ትኩረት አድርጎ ለመስራት ሳይሆን እነዚህ ተቃዋሚዎች ለኢትዮጵያ ያላቸውን አመለካከት እንዲቀይሩ እና የግብጽ ደጋፊዎች እንዲሆኑ ለማድረግ የሄደበት ጉዞ እንዳልተሳካለት ነው መረጃዎቹ እያሳዩ ያሉት ማለት ነው። እነዚህን መረጃዎች ወደ በኋላ በዝርዝር የምንመለከታቸው ጉዳዮች ናቸው የሚሆኑ። ሌላው አራተኛው ጉዳይ የምንመለከተው ሶስተኛው ዙር ሙሌትና የግብጽ ጩኸቶች አሁን እየተበራከቱ ነው። ሶስተኛው ዙር ሙሌት እየተቃረበ በመጣ ቁጥር የግብጽ ሚዲያዎች፣ የግብጽ ዲፕሎማቶች፣ የግብጽ ባለስልጣናትና ምሁራኖቻቸው በሚገርም ሁኔታ በኢትዮጵያ ላይ ጫና ለማድረግ ዓለም አቀፋዊ የሆኑ እንቅስቃሴዎችን እያደረጉ ያለበት ሁኔታ አለ። እነዚህ እንቅስቃሴዎች ምን ይመስላሉ? እነዚህ ጩኸቶቻቸውስ በአዲስ መልክ መጀመራቸው ምን ለማምጣት ነው? ከአምናው የተለየ ምን አይነት እንቅስቃሴ፣ ምን አይነት ተጽዕኖ በኢትዮጵያ ላይ ሊያሳድሩ ይችላሉ የሚሉትን ጥያቄዎች እናነሳለን። ከዛ በተጨማሪ ሶስተኛው ዙር ሙሌት ኢትዮጵያ የምታከናውን ከሆነና የሚሳካላት ከሆነ ኢትዮጵያ የውሃ ኒውክሌር በእጇ አስገባች ማለት ነው ሲሉ ደግሞ አንድ የዓለም አቀፍ ሕግ ጉዳዮች ምሁር የሆኑ እና የቀድሞ የሱዳን ተደራዳሪ የነበሩ፣ በአሁኑ ሰዓት ግን ሱዳን ውስጥ የማይኖሩ፣ ካይሮ ውስጥ የሚኖሩ አንድ ዶክተር አህመድ አልሙፍቲ የሚባሉ ሰው የሰጡትና የጻፉት ጉዳይ አለ። Interview አድርገው ከጋዜጠኞች ጋር ይህን ጉዳይ እንመለከታለን። እሳቸው በዋናነት ያነሷቸው ነገር ምንድን፣ ያነሷቸው ዋና ዋና አንኳር አንኳር ነጥቦች ምንድን ናቸው? በኢትዮጵያ ላይ ሶስተኛው ዙር ሙሌት እንዳይከናወን ምን አይነት ጫናዎች ይደረጉ የሚለውን ዶክተር አህመድ አልሙፍቲ ያነሷቸውን ሀሳቦች ወደ እናንተ እናደርሳለን ማለት ነው። ከድርድሩ ጋር በተያያዘ ድርድሩ በምን አይነት ሁኔታ ይቀጥል፣ ግንባታን ስለማስቆምስ ኢትዮጵያ አሁን የደረሰችበትን ግንባታ አቁማ ድርድር ማድረግ ከፈለገች ግንባታው አቁሞ ሙሌቱንም አቁሞ እንደዚሁ ከሱዳንና ከኢትዮጵያ ጋር መነጋገር አለባት የሚል ሀሳብ አቅርበዋል። ምንም እንኳን ተሰሚነት የሌለው ወይም ደግሞ ተቀባይነት የሌለው ሀሳብ ቢሆንም ግን ይህን ሀሳብ ማንሳታቸውን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። ሌላው አምስተኛውና የመጨረሻው ጉዳይ የምንመለከተው የግብጽ ዲፕሎማሲና የቱኒዥያና የሞሮኮ ጉዳይን በሰፊው የምንመለከተው ነው የሚሆነው። ሞሮኮ እንዲሁም ቱኒዥያ በቅርቡ ስለ ኢትዮጵያ ህዳሴ ግድብ የሰጡት አስተያየት የግብጽ የውሃ ደህንነት ማለት የእኛም የውሃ ደህንነት ነው፣ የግብጽ ደህንነት የእኛ ሀገር ደህንነት የሚቀዳው ከግብጽ ደህንነት ነው እስከ ማለት ደርሰዋልና ግብጾች የሄዱበት የዲፕሎማሲ እንቅስቃሴ እስከዚህ ድረስ ሀገራትን አቋም እስከ ማስቀየር የደረሰ ዲፕሎማሲ ስራ እየሰሩ ነውና የእኛስ ዲፕሎማሲ በምን አይነት ሁኔታ መቀጠል ነው ያለበት የሚሉትን ነገሮች አንስተን ከእናንተ ከውድ አድማጮቻችን ጋር የምንነጋገርባቸው ዋና ዋና ጉዳዮች ናቸው ማለት ነው። እንግዲህ እኔ ኡመር መኮንን እና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉን ትችላላችሁ።
ለአጭር የስልክና የድምፅ መልእክት 6804ን መጠቀም ትችላላችሁ። ዛሬ ቅዳሜ ነው። በነገራችን ላይ ዛሬ እንግዲህ አንድ ፕሮግራም መጀመራችን ይታወሳል። ባለፈው ሳምንት የጀመርነው ነው። አድማጭ ንጉስ ነው የሚል አንድ ፕሮግራም ጀምረናል። አድማጮቻችንን እዚህ ስቱዲዮ ድረስ እየጋበዝን ከሌሎች ከበርካታ አድማጮቻችን ጋር በቀጥታ የስልክ መስመር እንዲገናኙና እንዲተዋወቁ እንዲሁም ራሳቸውንም እንዲያስተዋውቁ ስለ ፕሮግራማችን አንዳንድ ነገሮችን እንዲሉና እንዲሁም ለእነሱም ያለንን ክብር፣ ለአድማጭ ያለንን ክብር የምንገልጽበት አዲስ ፕሮግራም ጀምረናል። ዛሬ ንጉስ ሳይሆን ይዘንላችሁ የመጣን ንግስት ናት፣ ወለተ ማርያም ናት። በነገራችን ላይ ሁላችሁም በተለይ በአሁኑ ሰዓት ፕሮግራማችን እየተከታተላችሁ ያላችሁ ውድ አድማጮቻችን ወለተ ማርያምን ሁላችሁም ታውቋታላችሁና ለዛሬ ይዘንላችሁ የመጣን ንግስት ወለተ ማርያምን ነው ማለት ነው። ንግስታችን ናት። ስለዚህ በበኋላ ከ8 ሰዓት እስከ 9 ሰዓት ባለው ፕሮግራም ላይ እየደወላችሁ እሷን በቀጥታ ሰላምታም ልታቀርቡላት ትችላላችሁ። አንዳንድ ጥያቄዎችም ካሏችሁ ልታቀርቡላት ትችላላችሁ ማለት ነው። እንግዲህ ከመግቢያችን ላይ እንደተረዳችሁት የተለያዩ በተለይ ወደ አምስት የሚደርሱ ርዕሰ ጉዳዮችን ዛሬ ወደ እናንተ እንደምናደርስ ቃል ገብተናል። የመጀመሪያው አጀንዳችን የኢትዮ ሱዳን ግንኙነት ወዴት እያመራ ነው የሚለው ጉዳይ ሁላችንም እያሳሰበን ያለ ጉዳይ ስለሆነ ይህን ጉዳይ በተመለከተ በሰፊው እንነጋገርበታለን ብለናል። ለማንኛውም የተከበሩ አቶ ደመቀ መኮንን የውጭ ጉዳይ ሚኒስትርና የኢትዮጵያ ምክትል ጠቅላይ ሚኒስትር የሆኑት ባለፈው ከ2 ቀን ከ3 ቀን በፊት ፓርላማ ላይ ሕዝብ ተወካዮች ምክር ቤት ላይ ቀርበው ስለ ኢትዮ ሱዳን ጉዳይ ግንኙነት ጉዳይ አንዳንድ መረጃዎችንና ሪፖርቶችን ሲያደርሱ ነበረ። በተለይ ስለ ሱዳን ጉዳይ ያነሱት ነገር አሁን በኢትዮጵያና በሱዳን መካከል ያለው ግንኙነት መልካም ነው የሚባል አይደለም እስከ ማለት ደርሰዋል። በነገራችን ላይ እንዲህ አይነት መግለጫ I think እንዲያው ተስፋ የመቁረጥ አይነት ስሜት አድሮባቸው እንጂ በኢትዮጵያና በሱዳን መካከል ያለው ግንኙነት በዚህ ደረጃ ተብሎ መገለጽ አልነበረበትም። ግን ይሄ የሚያሳየው ምንድን ነው? በተደጋጋሚ ኢትዮጵያ ትዕግስት አድርጋ መሬቶቿ ተወረው እና ደግሞ አሸባሪውን የህወሓት ቡድንም እንደዚሁ እየደገፈች ኢትዮጵያን ለማተራመስና ኢትዮጵያን ለማፍረስ በከፍተኛ ሁኔታ እየሰራች ያለች ሀገር ብትሆንም ግን ከዛሬ ነገ በኢትዮጵያ ትዕግስትና በኢትዮጵያ ዲፕሎማሲያዊና ሰላማዊ ጉዞ ሱዳን ወደ ቀድሞውና ወደ ትክክለኛ ማንነቱ ይመለሳል የሚል አመለካከት ስለነበረን ነበረ እኛ እንደ ኢትዮጵያውያን በከፍተኛ ትዕግስት እስካሁን ድረስ የሱዳንን ጉዳይ ስንከታተል የቆየን ማለት ነው። እንግዲህ አልመሽሀዱ ሱዳኒና ሌሎች የሱዳን ጋዜጦች ይህንን ምክትል ጠቅላይ ሚኒስትራችንና የውጭ ጉዳይ ሚኒስትራችንን የፓርላማ ውሎ በተመለከተ የተለያዩ መረጃዎችን ሲጽፉ ውለዋል ማለት ነው። እንዲሁም አንዳንድ ጋዜጦች ተመሳሳይ መረጃ የሆነውን እስከ 2 ቀን እስከ 3 ቀን ሲጽፉ የነበሩም ነበሩ። በተለይ የግብጽ ሚዲያዎች ደግሞ ይህንን ጉዳይ እያራገቡ በኢትዮጵያና በሱዳን መካከል ያለው ግንኙነት ጥሩ አይደለም ብላ ኢትዮጵያ ገለጸች ሲሉ አንዳንድ ነገሮችን ለማራገብም ሲሞክሩ አስተውለናል ማለት ነው በመረጃዎቻቸው መሰረት። ለማንኛውም በአልመሽሀድ ሱዳኒ በጻፈው መሰረት ማለት ነው በእኛና በሱዳን መካከል ያለው ግንኙነት ጥሩ ነው ሊባል የሚችል አይደለም ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ገልጸዋል የሚል መረጃን የጻፉት። ሱዳን ለአሸባሪው የህወሓት ቡድን ከለላ በመስጠት ከሱዳን ምድር እየተነሱ በኢትዮጵያ ላይ ጥቃት እንዲሰነዘር ከፈቀዱ ወዲህ በሁለቱ ሀገሮች መካከል ያለው ግንኙነት ጥሩ አይደለም ሲሉ ነው የገለጹት። የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት እንደገለጸው ከሆነ ኢትዮጵያ በሰሜኑ የሀገሯ ክፍል የሕግ ማስከበር እርምጃ እየወሰደች በነበረበት ወቅት የሱዳን ጦር ሀገራችንን ወሯል ብሏል። ስለሆነም በሱዳንና ኢትዮጵያ መካከል ያለው ግንኙነት ከመሻሻል ይልቅ ከጊዜ ወደ ጊዜ እየተባባሰበት ነው የሚመጣው ብሏል ሪፖርቱ ሲሉ ነው የዘገቡት። ምንም እንኳን የሱዳን እንቅስቃሴ ተቀባይነት የሌለው አፍራሽ ተግባር ቢሆንም ሀገራቸው ግን አሁንም ጉዳዩ በሰላማዊ መንገድ ይፈታል ብላ እንደምታምን ነው የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የተናገሩት። ከኤርትራ ጋር ያላቸውን ግንኙነት በተመለከተ ደግሞ መልካም ነው ሲሉ ገልጸውታል ሲሉ ነው የጻፉት ማለት ነው። በተያያዘ ዜና ራኩባ ኒውስ ጋዜጣን ጨምሮ ሌሎች የሱዳን ጋዜጦች ይህንኑ ዜና እየተቀባበሉ በማራገብ ላይ መሆናቸውንም አስተውለናል። ራኩባ ኒውስ በ May 18 2022 እትሙ እንደገለጸው ከሆነ የሱዳን መንግስት ኢትዮጵያን ለማፍረስ ለሚሰራው አሸባሪ ቡድን መደበቂያና መነሻ ከሆነ ወዲህ በሁለቱ ሀገራት መካከል ያለው ግንኙነት ጥሩ አይደለም ሲሉ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ገልጸዋል በማለት ዜናውንና መረጃዎችን ሲያራግቡ አስተውለናል። ሱዳን የኢትዮጵያ መሬትን በመውረር የተነሳ ለግንኙነታችን እንቅፋት ሆኗል ሲሉም አክለዋል በማለት የሱዳን ጋዜጣ ሲዘግቡ አስተውለናል ማለት ነው። እንግዲህ የመጀመሪያው መረጃችን ከነሱ የጋዜጦችና ከነሱ ሚዲያዎች ተነስተን የተጻፈው በዚህ መልክ ነው ማለት ነው። በእርግጥ ምንም የተጋነነም የተቀነሰም ነገር የለውም። የክቡር የውጭ ጉዳይ ሚኒስትራችን አቶ ደመቀ መኮንን ባቀረቡት ሪፖርት መሰረትም እኛም የሰማነው የተከታተልነውና ባለን መረጃ መሰረት ይኸው ራሱ ነው የተዘገበው። ግን እዚህ ላይ ቆም ብለን ማሰብ ያለብን ነገር የኢትዮጵያ መንግስት እንዲህ አይነት መግለጫ ቢያወጣም በአሁኑ ሰዓት ምንም የሚፈረድበትም አይደለም። ምክንያቱም ኢትዮጵያ ከባለፉት 2 ዓመታት ጀምሮ በትግራይ በኩል የሕግ ማስከበር እርምጃ መከላከያ ሰራዊታችን ለመውሰድ ከፍተኛ እንቅስቃሴና የሞት ሽረት ትግል እያደረገ በነበረበት ጊዜ የሱዳን ጦር የራሳቸውን ጦር ወደ ኢትዮጵያ ድንበር ሲያስጠጉ እንደነበረና ምክንያታቸውንም ሲገልጹ በጊዜው እኛ ጦራችንን ወደ ኢትዮጵያ ድንበር ያስጠጋ ነው ከነትጥቃቸው ሊገቡ የሚችሉ የትግራይ ተዋጊ ኃይሎች ሊኖሩ ስለሚችሉ እነሱ ደግሞ ለሀገራችን አደጋ ስለሚሆኑ ትጥቃቸውን እያስፈታን ወደ ስደተኞች ካምፕ ለማስገባት እንዲመቸን ነው የሚል መግለጫ ቢሰጡም ግን በዋናነት እነሱ አስበውት የነበረው ኢትዮጵያ ሙሉ ለሙሉ ጦርነቱ ላይ ስትገባ የኢትዮጵያን መሬት ለመውረር አቅደው ተነስተው እንደነበረ በደንብ ያስረዳል ማለት ነው። ኢትዮጵያ በዚህ ሁኔታ ላይ ያለች ነው እንግዲህ ኢትዮጵያኖች ሀገራችን ነው ብለው ወልደው ተካብደው እና የተለያዩ መሰረተ ልማቶችን ዘርግተው እየኖሩ ካሉበት አካባቢ የሱዳን ጦር ገብቶ አፈናቅሎ ሴቶችንም እንደዚሁ ሕጻናት ሳይቀሩ ወደ ኢትዮጵያ እንዲገቡና እንዲሰደዱ የተደረገበት ሁኔታ ነው ያለው። አሁን ያለው ተጨባጭ ሁኔታ እዛ ሱዳኖች በወረሩበት አካባቢ ላይ ያለው ተጨባጭ ሁኔታ የዲሞግራፊ ለውጥ ለማምጣት ከሌላ አካባቢ እያመጡ በዛ በአካባቢውም እያሰፈሩ መሆኑን መረጃዎች ያሳያሉ። እንደዚሁም ደግሞ የኢትዮጵያዊነት የሚያሳዩ የተለያዩ ታሪካዊ ነክ የሆኑ ነገሮችንም በማጥፋት የሱዳን መልክ እንዲኖራቸው ለማድረግ ከፍተኛ ስራ እየተሰራ መሆኑንም ለማወቅ ተችሏል ማለት ነው። እንግዲህ ያ ማለት ነው ጊዜው እየረዘመ እየጨመረ በመጣ ቁጥር ኢትዮጵያ ከዚህ ጉዳይ ጋር በተያያዘ አስቸኳይ እርምጃ እስካልወሰደች ድረስ 2 ዓመት 3 ዓመት እየቆየ በመጣ ቁጥር ያ ከዛ አካባቢ ያሉት ሙሉ ለሙሉ ኢትዮጵያዊነትን የሚያሳዩ ታሪካዊ አሻራዎች እየወደሙ ሱዳናዊ ማንነታቸው እየጎሉ ሊመጡ ይችላሉ የሚል ፍርሃትም አለና ምናልባት እንግዲህ ከተቻለ በዲፕሎማሲያዊ መንገድ የተወረሩ ኢትዮጵያ መሬቶች እንዲመለሱ ማድረግ ተገቢ ነው። ካልሆነ ግን እንግዲህ ሌሎች አማራጮችንም በመውሰድ መሬታችንን ማስመለስ ተገቢ ይመስላል። የኢትዮጵያ መንግስትም በውጭ ጉዳይ ሚኒስቴር በኩል የቀረበው ሪፖርት እንደሚያሳየው ከሆነ ከተቻለ በሰላማዊ መንገድ ለመፍታት ይሄ የመጀመሪያ አማራጭ ነው ብለዋል። ካልሆነ ግን በኢትዮጵያ ላይ ኢትዮጵያ መሬቷን ለማስመለስ አስፈላጊ የተባለውን እርምጃም ትወስዳለች የሚልም መግለጫ ታክሏል ማለት ነው። እንግዲህ ለማንኛውም ሱዳን በኢትዮጵያ ላይ እያደረሰ ያለውን በደል በተመለከተ ከኢትዮጵያን አፈርሳለሁ ብለው እየተንቀሳቀሱ ካሉ ኃይሎች ጋር በከፍተኛ መናበብና በከፍተኛ ቅንጅት እየሰሩ መሆኑን የሚያሳዩ መረጃዎች ከዚህ በፊትም ወደ አድማጮቻችን እናደርስ ነበረ። የኢትዮጵያ መንግስትም በቀጥታም ሆነ በተዘዋዋሪ እንደዚህ አይነት ነገሮችን መግለጫ ሲሰጥ መቆየቱ ይታወቃል። የኢትዮጵያ ህዳሴ ግድብ አካባቢ ጦርነቱ እንዲካሄድ የግብጽ መንግስት ባለው ፍላጎት መሰረት በቤኒሻንጉል ጉሙዝ በኩል የተለያዩ የታጠቁ ኃይሎች ኢትዮጵያ ለማፍረስ ከአምስት ከስድስት ጊዜ በላይ የተለያዩ ሙከራዎችን እንዳደረጉ እና ግን ሙሉ ለሙሉ እርምጃ እንደተወሰደባቸው የኢትዮጵያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወቃል። አሁንም እንቅስቃሴዎች እንዳሉ ነው እያሳየ ያለው። አሁንም እነዚህ ኢትዮጵያ ለማፍረስ የሚንቀሳቀሱ ኃይሎች አሁንም ከሱዳን ምድር ተነስተው የጦር መሳሪያና ሌሎች የሎጂስቲክ አቅርቦት ከግብጽ መንግስት የተሰጣቸው፣ የሱዳን መንግስት ደግሞ ምድሩና መሬቱን በማቅረብ በኢትዮጵያ ላይ እርምጃ ለመውሰድ ለማፍረስ እንቅስቃሴ እያደረጉ ያሉ ኃይሎች አሁንም በተጠናከረ ሁኔታ እየተንቀሳቀሱ መሆኑን መረጃዎች እያሳዩ ነው ማለት ነው። እንግዲህ እዚህ ላይ ምናልባት የምናነሳው ጥያቄ ምንድን ነው? ወደ በኋላ እየገባችሁ በምትሰጡት አስተያየት ላይ የኢትዮጵያ መንግስት ትዕግስቱ አንዳንዶቹ በጣም በዝቷል የሚሉም አሉ፣ አይ ትክክል ነበር የሚሉም አሉ። ግን ከዚህ በኋላ ምን አይነት እርምጃ ይወሰድ? የሱዳን መንግስት በተለይ አሁን ዳግም በኢትዮጵያ ላይ የኢትዮጵያን ሕልውና ሊፈታተኑ የሚችሉ እርምጃዎች እንዲወሰዱ ከአሸባሪ ቡድን ጋር እየሰራም ስለሆነ ከዚህ በኋላ በሱዳን ላይ የሚወሰደው እርምጃ ምን አይነት እርምጃ ይሁን?
ህዝባዊ ዲፕሎማሲ ከሆነ እሱንስ እንዴት አድርገን እንጠቀምበት? የኢትዮጵያ ትዕግስት በዝቷል አልበዛም የሚሉትንና ሌሎች አማራጮች የምትሏቸው ነገሮች በ0115543316 ወይም በ0115543319 የስልክ መስመሮቻችን ላይ እየገባችሁ ከ8 ሰዓት በኋላ አስተያየት መስጠት ትችላላችሁ ማለት ነው። እንግዲህ ይሄ ጉዳይ ከዚህ እንደዚህ ባለበት ሁኔታ ላይ የሱዳን መንግስት የውስጥ ጉዳይ ግን አሁንም ከኢትዮጵያ በባሰ ሁኔታ ያለበት ሁኔታ ነው ያለው። የሱዳን ችግር ሊፈታ እንደማይችል ምንጮች እያሳዩ ነው። የግብጽ የልኡካን ቡድንም እንደዚሁ የራሱን ቡድን አደራጅቶ የሱዳን ችግር እፈታለሁ ብለው ወደ አካባቢ ቢሄዱም ግን ምንም የተፈጸመ ወይም የተሰራ ነገር እንደሌለ ነው እያሳየ ያለው። ለማንኛውም የሱዳን አጠቃላይ አሁናዊ መረጃዎች ምን ይመስላሉ የሚለውን እንዲሁ በወፍ በረር ወደ እናንተ መረጃዎችን ለማድረስ ያህል፣ ተቃውሞ እንዲቀጥል የተቃዋሚዎች ህብረት ባዘዘው መሰረት ትናንት በሺዎች የሚቆጠሩ ሱዳናውያን፣ ከትናንት ወዲያ ማለት ነው፣ ጉዟቸውን ወደ ቤተ መንግስት አድርገው ተቃውሞ በአዲስ መልክ መቀጠሉን እናውቃለን። ሌላው የሱዳንን ህዝብ ጥያቄ ከማይመልስ ማንም አካል ጋር አንደራደርም የሚለውን አቋማቸውን አሁንም እንደገፉበት መሆኑን መረጃዎች እያሳዩ ነው። ሶስትዮሹ የጥምረት ኮሚቴም ለድርድር ጥሪ አድርጎላቸው ነበረ፣ ግን እየተጠና ነው የሚለው ምላሻቸውን አሁንም እንደሰጡና አሁንም በተለይ ሶስትዮሹ በተባበሩት መንግስታት ድርጅት፣ በአፍሪካ ህብረትና በኢጋድ አማካኝነት እየተደረገ ያለው የሱዳንን ሰላም ለማምጣት እየተደረገ ያለው ጥረት ለእነዚህ የተቃዋሚ ኃይሎች ጥሪ ቢቀርብላቸውም ለጥሪው ምላሽ አልሰጡም ነው እየተባለ ያለው። የሱዳንን የውስጥ ችግር ለመፍታት የዓለም አቀፍ እጆችን ጣልቃ ገብነት አሁንም ቢሆን እነዚህ ተቃዋሚዎች እየተቃወሙት መሆኑን ነው የሚያሳየው። ያ ማለት ምን ማለት ነው? የተባበሩት መንግስታት ድርጅትን፣ የአፍሪካ ህብረትንና የሌሎችን ተቋማት ጣልቃ ገብነት እየተቃወሙ ነው ማለት ነው። እንግዲህ አዲስ የመግባቢያ ቻርተር ወይም የመግባቢያ ሰነድን አዘጋጅተዋል። ይህንን የሽግግሩ መንግስት ማለት ነው፣ አሁን ያለው የሱዳን መንግስት ይህንን እነሱ ያዘጋጁትን ቻርተር ተቀባይነት እንዲኖረው እና ምላሽ እንዲሰጣቸው እየተጠባበቁ ያሉበት ሁኔታ ነው ያለው። ያ ማለት ምን ማለት ነው? ምላሽ ካልሰጧቸው አሁንም ተቃውሞ ተቀጣጥሎ ሊቀጥል እንደሚችል ነው መረጃው የሚያሳየው። ከአልቡርሃን መንግስት ጋር ድርድርም ውይይትም ሽርክናም የለንም የሚለውን አቋማቸውን አሁንም እንደቀጠሉበት መሆኑን ያሳያል። ሌላው ወታደራዊ ገጽታ ያላቸውን ህገወጥ የሆኑ የትጥቅ እንቅስቃሴዎችን ለመመከት ቆራጥ እርምጃ እንዲወሰድ የሱዳን ጦር ትዕዛዝ ቢያስተላልፍም ችግሮች ግን አሁንም እንዳሉ ነው መረጃዎች የሚያሳዩት። ስለዚህ በሁሉም የሱዳን ክፍላተ ሀገር ወታደራዊ ገጽታ ያላቸው ነገር ግን ህገወጥ የሆኑ የትጥቅ እንቅስቃሴዎች እየተበራከቱ በመምጣታቸው ምክንያት የሱዳን ዜጎች በሰላማዊ ሁኔታና በነጻነት መንቀሳቀስ እስኪሳናቸው ድረስ ሱዳን አሁን ያለበት ሁኔታ ተጨባጭ ሁኔታ ይሄን ነው የሚመስለው። ሌላው ከዚህ ከብሔራዊ ምክክር ጉዳይ ጋር በተያያዘ መታወቅ ያለበት ነገር ብሔራዊ ምክክር ጉባኤውን በተመለከተ ሁሉም የሱዳን ኃይሎች ተሳታፊ እስካልሆኑ ድረስ በዚህ በብሔራዊ ምክክሩ ጉዳይ ላይ ሱዳን ሰላም እንደማይኖር የሐሚደቲ ያሳሰቡበት ሁኔታም አለ። ብሔራዊ ምክክሩን በተመለከተ እስካሁን ድረስ ባለን መረጃ ወደ ሶስት የሚደርሱ የተቃዋሚ ፓርቲዎች ብቻ ተጠርተው በተናጠል እንደተነጋገሩ ብቻ ነው የሚያሳየው። ሌሎቹ ግን እንዳልተጠሩ፣ አንዳንዶቹ ደግሞ ተጠርተውም ተጋብዘውም ለመገኘት ፈቃደኛ ያልሆኑም ፓርቲዎችና ኃይሎች እንዳሉ ታውቋል። ለማንኛውም ብሔራዊ ምክክሩን በተመለከተ በተለይ May 10 ላይ ይደረጋል ተብሎ ነበረ ሁላችሁም እንደምታስታውሱት። ነገር ግን May 10 ሳይሳካ ሲቀር May 11 ወይም 12 ይደረጋልን ብለው ነበረ። ግን አሁን እስካሁን ድረስ የተደረገ ነገር ወይም ደግሞ አዲስ እንቅስቃሴ እንደሌለ ነው የሚያሳየው። ስለዚህ የብሔራዊ ምክክሩ ጉዳይም ውሃ እንደበላው መቆጠር ያለበት ጉዳይ ነው የሚመስለን። ምክንያቱም አሁን ሱዳን ውስጥ በነጋ ቁጥር፣ አዲስ ቀን በመጣ ቁጥር አዲስ እንቅስቃሴ እየተከሰተ ያለበት ሁኔታ ነው ያለው ማለት ነው። ለማንኛውም እንግዲህ ሱዳን አብረን ምናልባት ከመጀመሪያው ጉዳይ ጋር ለማስተሳሰር የሱዳን የውስጥ ጉዳይ በዚህ ሁኔታ፣ ተጨባጭ ሁኔታው በዚህ ሁኔታ ባለበት ሁኔታ ላይ የሱዳን መንግስት በኢትዮጵያ ላይ ጫና ለማድረግ እንዲሁም ደግሞ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ በመግባት ኢትዮጵያን ለማፈራረስ እየሄዱበት ያለው አካሄድ ያዋጣል ወይ? ምናልባት እንግዲህ ኢትዮጵያ የጎረቤት ሁኔታ አሳስቧት ካልሆነ በስተቀር ተመሳሳይ ሱዳን እንደሚያደርገው ሁሉ ኢትዮጵያም ተመሳሳይ ነገር ላድርግ ብትል ኢትዮጵያ በቀላሉ በሱዳን ላይ ተጽዕኖ ማሳደር አትችልም ነበር ወይ? ሱዳንን በቀላሉ ልትጎዳት አትችልም ነበር ወይ? የሚሉ ጥያቄዎችም እየመጡ ነው በነገራችን ላይና ብዙ የተከፉ፣ ብዙ እርዳታ ወይም ድጋፍ አጥተው የተቀመጡ ሱዳን ውስጥ ኃይሎች አሉና እነሱ ማንቀሳቀስስ አይቻልም ወይ የሚሉ ጥያቄዎች እየተነሱ ያለበት ሁኔታ ነው ያለውና ምናልባት ወደ በኋላ በሰጠናችሁ ቁጥር ላይ የገባችሁ እነዚህ ሁለቱን ርዕሰ ጉዳዮች እያስተሳሰራችሁ በአንድ ላይ ልነጋገርባቸው እንችላለን ለማለት ነው። ለማንኛውም ሶስተኛው ጉዳይ ዛሬ ወደ እናንተ እናደርሳለን ካልነው ውስጥ ሱዳን ተጉዞ የነበረው የግብጽ የልዑካን ቡድን የሄደበትን ዓላማ ማሳካት አልቻለም የሚል መረጃም አለን። ግን ይህን መረጃ ወደ እናንተ የምናደርሰው እረፍት አድርገን ከአንድ የሙዚቃ እረፍት በኋላ ተመልሰን ወደ እናንተ ስንመጣ ሱዳን ተጉዞ የነበረውን የግብጽ የልዑካን ቡድን የሄደበት ዓላማ ለምንድን ነው ያልተሳካው? ወደ ሱዳን የሄደው የግብጽ የልዑካን ቡድንስ ምን ፈልጎ ነበረ? የሱዳንን ሰላም ለማምጣት ነው ወይስ የራሳቸውን አጀንዳ ወይም ደግሞ የራሳቸውን የግብፅን ፍላጎት ለማሳካት ነው ወደ ሱዳን የሄዱት የሚለውን ጉዳይ በመረጃ የግብጽና የሱዳን ሚዲያዎች በጻፉት መሰረት መረጃውን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። በ0115543316 ወይም በ0115543319 እየደወላችሁ እንግዲህ ቅድም በመግቢያችን እንደነገርኳችሁ ንግስት ወለተ ማርያም እዚህ ስቱዲዮ ትገኛለች። በሁሉም ቦታ ያላችሁ አድማጮቻችን ወለተ ማርያምን ማግኘት የምትፈልጉ ወይም ስለ እሷ አንዳንድ ነገር መጠየቅ የምትፈልጉ ካላችሁ በቀጥታ የስልክ መስመራችን ገብታችሁ አስተያየት መስጠት መጠየቅ ትችላላችሁ። ለማንኛውም ይህ እንግዲህ ከአባይ ጓዳ ነው። ከአባይ ጓዳ ደግሞ እንደሚታወቀው አድማጭ ንጉስ ነው በሚል አድማጮችን ልዩ ክብር በመስጠት ስቱዲዮ ድረስ በመጋበዝ በተለይ ደግሞ actively በንቃት የሚሳተፉ አድማጮቻችንን ስቱዲዮ ድረስ ጋብዘን ክብር የምንሰጥበት ሰዓት ላይ ነው የምንገኘው። እግረ መንገዳችንንም አሁንም የተለያዩ ስለ ኢትዮጵያ ህዳሴ ግድብ ያሉን መረጃዎችም ወደ እናንተ ወደ ማድረሱንም አብረን እንቀጥላለን ማለት ነው። ፕሮግራማችንን ከራዲዮ ስርጭት በተጨማሪ በዩቲዩብ እና በፌስቡክ መከታተል ለምትፈልጉ አዋሽ 90.7 ኤፍኤም ብላችሁ ብትገቡ ታገኙናላችሁ። በቴሌግራምም እንደዚሁ በአዋሽ ኤፍኤም 90.7 በሚለው ገብታችሁ ፕሮግራማችንን ልትከታተሉ ትችላላችሁ። ለማንኛውም ወለተ ከአሁኑ ሰዓት ጀምሮ ከኛ ጋር ናት ማለት ነው። እዚሁ ስቱዲዮ ከኛ ጋር ትገኛለች። እንግዲህ ቅድም ባልኩት መሰረት ሱዳን ተጉዞ የነበረው የግብጽ የልዑካን ቡድን የሄደበት ዓላማ አልተሳካም ነው እየተባለ ያለው። ይሄ የሆነበት ምክንያት ለምንድን ነው? እንዲሁም ደግሞ እንዳይሳካ ያደረጉት ምክንያቶች ስለምንድን ነው? ለምን ዓላማ ነበር የሄዱትን የሚሉት ጉዳዮችን እንመለከታለን ማለት ነው። እግረ መንገዳችንን ግን ወደ እሱ ከመግባታችን በፊት እስኪ ወለተ እንግዲህ እዚሁ እኛ ጋር ስለሆነ ያለችው ከ8 ሰዓት ጀምሮ የዚህ ፕሮግራም አጋራችን ናት ማለት ነው። እሷ እንደኔ ጋዜጠኛ ሆና የተለያዩ ሀሳቦችን ትሰጣለች ማለት ነው። ወለተ እስኪ ለማንኛውም አለሁ በያቸውና ራስሽን አስተዋውቂ። ከአሁኑ ሰዓት ጀምሮ ደግሞ መኖርሽን ለተከበሩና ለተወዳጅ አድማጮቻችን እስኪ አለሁ በያቸው እስቲ።
እሺ፣ አመሰግናለሁ መርዬ። ያው እንግዲህ ፈጣሪን ሄሎ መጀመሪያ እኔ ፈጣሪን ነው የማመሰግነው ከሞት ወደ ህይወት ያመጣኝን ለዚህ ቦታ ያበቃኝን ፈጣሪን አመሰግነዋለሁ።
እሺ፣
እኔ ብዙ ችግር የደረሰብኝ ከብዙ ችግር በኋላ ወደዚህ ህይወት የተመለስኩ ነኝና ፈጣሪን የድንግል ማርያምን ልጅ አመሰግነዋለሁ። ድንግል ማርያምን አመሰግናታለሁ። እዚህ አድርሳኛለችና እኔ ትውልዴ የተወለድኩት ጎንደር ነው። ያው ግማሽ እድሜን እዛ ቆይቻለሁ። ግን አዲስ አበባ ላይ ነው የምኖረው የተማርኩትም ኑሮም ሁሉን ነገሬ ስራም የነበረኝ አዲስ አበባ ላይ ነው። ግን በአጋጠመኝ ችግር ለህመም ተዳርጌያለሁ። አሁን የምገኘው ያው ትንሽ ጸበል ገዳም ነው የምገኘው። ይቺ ገዳም ማርያም ጀሞ ማርያም ትባላለች። ከዓለም ባንክ በላይ ናት ያለችው። ለእኔ ብዙ ባለውለታዬ ናት። ተስፋ በቆረጥኩበት ጊዜ፣ በተጨናነኩበት ጊዜ ያስጠጋችኝ እኔን ሳይሆን ሌሎችንም ተስፋ ቆርጠው በምንም በምንም ተስፋ ቆርጠው ያሉትን ሁሉ አስጠግታ የምትገኝ ገዳም ናት። ነገር ግን ይቺ ገዳም ይህ ሁሉ ነገር እያደረገች መንገዷ በጣም አስቸጋሪና አስጠባቢ ነው። እኔም አሁን በችግር ላይ ሁኜ እያለ መውጣት መግባት መቻ አይቻልም። ክረምትም በጣም ያስቸግራል። ችግር ላይ ስላለን የሚመለከተው አካል ተባብሮ በአዋሽም ስም በእኔም ስም ያችን መንገድ እንዲሰራልኝ እማጸናለሁ። አድማጮችን በቅድሚያ ስለተገናኘን ደስ ብሎኛል። በጣም ነው የምወዳችሁ ማከብራችሁ እላለሁ። አመሰግናለሁ።
ማለት እንግዲህ ያው እኔም በጣም ደስተኛ ነኝ። እውነት ለመናገር ከዚህ በፊት በድምጽ ብቻ ነበር የምንተዋወቅ። ባለፈውም ከአብነት ታሪኩ ጋር ስንገናኝ ለመጀመሪያ ጊዜ ነው። በድምጽ ነበረ ከአድማጮቻችን ጋር ስንገናኝ የነበረው። ግን እዚህ ስቱዲዮ ድረስ በቀጥታ ስትመጡ ደግሞ ማለት በመልክ አይተናችሁ ስለማናውቅ ምን አይነት ይሆኑ ይሆን፣ ረጅም ነው አጭር ነው፣ ወለተን ለመሳል ሞክሬ ነበረ። ወለተ ማርያም እንግዲህ ወለተ ማርያም ንጉሴ ነው አይደለም ሙሉ ስምሽ? እና ምን አይነት ተክለ ሰውነት ይኖራት ይሆን፣ እንዴት አይነት ሰው ትሆን ይሆን የሚል ግምት አለ። ያው የሰው ልጆች ነንና እውነት ለመናገር አሁን ቅድም ያልሽኝ እኔም ከፍተኛ የሆነ ተጽዕኖ ነው ያሳደረብኝ። በነገራችን ላይ የተከበራችሁና የተወደዳችሁ አድማጮቻችን ወለተን ያመጣኋት እኔው ራሴ በመኪና እዛው ድረስ ሄጄ ነውና እዛው ድረስ ናልኝ ነው ያለችኝ። ሄድኩኝ። ግን እዛ ከደረስኩ በኋላ ደግሞ አስፓልት አለቀ። ከዛ በኋላ በጣም ቀጥ ያለ ዳገት እና ደግሞ ኮረኮንች መንገድ ነው። እሱንም ናልኝ አለችኝ። እኔ ወለተ በዚህ መንገድ አልነበረም የሳልኳት። እውነት ለመናገር መሄድ የምትችል በቀላሉ መራመድ የምትችል ነበር የመሰለኝና ስላልነገረችኝ እንዲሁ ይችን ኮረኮንች አጭር ናት፣ እንደው ምን አለ ሮጥ ሮጥ ብላ ብትመጣልኝ ብዬም በውስጤ ስገምት ሳማት ነበረ። በኋላ አይ ግድ የለም ናልኝ አለችኝ። እሷ ግን ማንነቷንና ያለችበት ሁኔታ መግለጽም አልፈለገችም ነበር። በኋላ እኔም እንደምንም ብዬ ያው መኪናዋም ቪትስ ስለሆነች የዳገቱ እውነት ለመናገር እንዲያው በዚህ አጋጣሚ ምናልባት ቃል የምንገባው የአካባቢውን የክፍለ ከተማ ስልክ ማግኘት ከቻልን ያ መንገድ መሰራት ያለበት መንገድ ነው። በጣም በርካታ ባጃጆች፣ በጣም ብዙ የሆኑ ባጃጆች ማህበረሰቡን ሲያመላልሱ ተመልክቻለሁ። ግን በከፍተኛ ችግር ነው ወደ ላይ የሚወጣውና በተለይ ለቪትስ መኪና እና ለሌሎች የቤት መኪናዎች በጣም አስቸጋሪ ነው መንገዱ። ብዙም ወጪም አይደለም፣ እንደው 1 ኪሎ ሜትር እንኳን የሚሞላ አይደለም፣ ግማሽ ኪሎ ሜትር ቢሆን ነው። ዳገት ነው በጣም ኮረኮንች ኮረኮንች ራሱ አይገልጸውም እውነት ለመናገርና ምናልባት የአካባቢውን ስልክ ማግኘት ከቻልን የአካባቢውን ባለስልጣናት ለማነጋገርና መንገዱ ከሌሎች የበጎ አድራጎት ድርጅቶች ጋር ተባብሮ ቢሰራ ነዋሪም አለበት፣ ቤተ ክርስቲያኖችም አሉ። ማርያም ቤተ ክርስቲያን አለች ወደ ላይ፣ ስላሴም አለ። ስለዚህ አማኞች በጣም በችግር ነው እየሄዱ ያሉትና ምናልባት ይህንን ለማስተባበር እድሉን ካገኘን ወደኋላ እንደማንል በዚህ ቃል እንገባለን። ለማንኛውም ወለተ እንግዲህ በዚህ ሁኔታ ነው ያገኘኋት ማለት ነው። ወለተ እንደነገረች ከሆነ ከዚህ በፊት ከዚህ የሚባባሰ ሁኔታ ነበር የነበረችው። አሁን ተደግፋ በመደገፊያ ነው እየሄደች ያለችው። በጣም የማትጠብቁት ነገር ነው እውነት ለመናገር አድማጮቻችን። ግን ተጨማሪ እንክብካቤና ተጨማሪ ሕክምና ካገኘች ግን በእርግጠኝነት ከዚህም በተሻለ ሁኔታ ጤናዋ ሊመለስ እንደሚችል እርግጠኞች ነን። ይሄም ሆና ግን ስለ ሀገሯ ያላት ፍቅር ሁላችሁም የምታውቁት ነው። ባለችበት ሆና ስለ ኢትዮጵያ ከፍተኛ የሆኑ መረጃዎችን በመከታተል ስለ ኢትዮጵያ ትከራከራለች። የኢትዮጵያ ህዳሴ ግድብ ጉዳይ መረጃዎችን አንድ ባንድ እየተከታተለች እኛ እዚህ እንደ ጋዜጠኛ ካለን መረጃ ያልተናነሰ መረጃ አላት። ስለዚህ ሞራሏ ከፍ ያለ ነው ማለት ነው። በዚህ አጋጣሚ እንዲያው በእናንተም ስም በአዋሽ ኤፍኤም 90.7 ኤፍኤም ስምም እንዲሁም በአባይ ጓዳ ዝግጅት ክፍልም ማመስገን ወዳለሁ ማለቴ ነው። ወለተ ማርያምን እጅግ አድርገን እናመሰግናለን። ለማንኛውም እንዲያው አንቺን ምንድን ነው የገፋፋሽ? ምናልባት አድማጮቻችን ሊያነሱት የሚችሉት ጥያቄ ነው። በነገራችን ላይ ግን እንዲያው ምንድን ነው አንቺን ሬዲዮ እንዲህ ሙጥኝ ብለሽ እንድትከታተይ አሁን ባለሽበት ሁኔታ ስትደውይ በራስሽ ካርድ ሞልተሽ ነው የረጅም ሰዓት በአዋሽ ብቻ ሳይሆን በሌሎች ሚዲያዎችም በ96.7 ወይስ ነጥብ በአዲስ አበባ መስተዳደር ኤፍኤምም ላይ እየገባሽ የተለያዩ አስተያየቶችን እንደምትሰጪ አውቃለሁና እንደው ምንድን ነው የገፋፋሽ የሚለውን ነገር ብትነግሪኝ ደስ ይለኛል በዚህ አጋጣሚ።
እሺ ኡመርዬ አመሰግናለሁ። እኔ ያው አገሬን በጣም ነው የምወዳት። አንተ ታመህ የምተኛውና በሰላም የምትኖረው አገር ስትኖር ነው። ሰው እንደ ቀላል ነገር ሊያዩ ይችላል። እኔ ግን በአሁኑ ሰዓት በዚህ ችግሬ ሰዓት እንደ ልቤ እንድተኛ ባለውበትም እንድኖር ያረገችኝ አገሬ ናት። ለምን ይችን አገሬን ካጣው ሌላው ሊሮጥም ይችላል፣ ለጊዜው ወዲያም ወዲም ሊል ይችላል። እኔ ግን በዚህ ባለውበት አቋም ላልል እችላለሁ እና ይሄ ያስጨንቀኝ ነበረ እና ብዙ ጊዜ አዳምጣለሁ። በጣም አዳማጭ ከሚባሉ ሰዎች እኔ ያለማጋነን እኔ ነኝ ብል እንትን የለኝም እና እዛ አካባቢ እንደውም ኔትወርክ የለም። ብዙ ጊዜ እናንተን ለማግኘት ራሱ እኔ በዚያው አጋጣሚ ኢትዮ ቴሌ ቢተባበረኝ እንደዛ አካባቢ ኔትወርክ ቢለቅልን ደስ ይለኛል። ለምን የለም ኔትወርክ የሚባልም የለም። ተጨናንቄ ነው፣ ሁለቴ ሶስቴ ደውዬ ነው በምደውልባት ሞባይል እናንተን የማዳምጥበት ነው። ያን ስጨርስ ደግሞ እንደገና ዘግቼ ነው የምደውለው እና ሳልገባ ስቀር ራሱ በጣም ነው የምናደደው። በጣም ያነድደኛል። ይሄን የሆነው ምንድን ነው? እኔ ማውራት ፈልጌ ወይም ሌላ ነገር ፈልጌ አይደለም፣ ግን የሀገሬ ነገር ያንገበግበኛል። ሰው እንደ ቀላል ነገር ሊያየው ይችላል። እኔ ግን እንደ ቀላል ነገር አላየውም። ለምን ሶሪያ እኮ ድመቶች እንኳን የሚጠጡት ውሃ አጡ። Even ሰው ቀርቶ የሚጠጡት ውሃ አጡ። ብዙ ችግር ደረሰባቸው። ጉድጓድ ውስጥ ገብተው ኖሩ። ሶሪያዎችም እንደዛው። አሁን መጥተው ታያቻላችሁ አዲስ አበባ ላይ እየለመኑ ብዙ ነገር ልጆች ይዘው ብዙ ነገር ሲቸገሩ፣ እኛ ግን ዛሬ ጸዳ ባለ እንትን አስፋልት እየሄድን እንኳን እግዚአብሔርን እናማርረዋለን። ለዕለት በልተን እያደርን እንኳን እግዚአብሔርን እናማርረዋለን። ይሄ መሆን የለበትም። እኔ እነዛ ሰዎች መሀል አይደለሁም። እኔ ያው ያለሁበት ነገር የተመቻቸ ሆኖ አይደለም፣ ግን በዛ ላይ ሁኜ ራሱ ባለችኝ አጠባብቄ ሰዓቴን አጠባብቄ በጣም አድምጬ ህዝቡንም አገሬንም ያለውን የአቅሜን አንድ ቃላት አገር ትጠቅማለች፣ አንድ ቃላት ደግሞ አገር ታፈርሳለች በሚለው መርሄ በዚህ አገሬን እንትን ለማለትና መሳተፍ ጀምሬያለሁ። አሁን እንግዲህ ወደ 3 አመት ሊሆን መሳተፍ ከጀመርኩኝ የምሞላው በራሴ ነው። እንግዲህ economical ም ያስፈልጋል። መቼም ኢትዮ ቴሌኮም ዝም ብሎ አስደውልህም፣ ሲጠፋብህ ወዲያው ነው የሚዘጋብህ። ያን ሁሉ ተቋቁሜ እንደገና ኔትወርክንም ተቋቁሜ ያለውን ነገሬን ተቋቁሜ ያው ህዝብ እንዲያውቀኝ ሁኛለሁ። በዚህ አጋጣሚ በተለይ አዋሽ እኔ ታዋቂ ነኝ ብዬ አስባለሁ። በጣም ነው እናንተም መወዳቸው። በዚህ ሁኔታ ነው እኔ የጀመርኩት።
እጅግ አድርገን እናመሰግናለን። የተከበራችሁና የተወደዳችሁ አድማጮቻችን፣ ለማንኛውም ወለተ ማርያም ከአሁኑ ሰዓት ጀምሮ እንደነገርኳችሁ ያው በአየር ላይ ትገኛለች። በ0115543316 ወይም በ0115543319 እየገባችሁ ጥያቄም ካላችሁ ስለ ወለተ አንዳንድ ነገሮችን ማንሳትና መነጋገር እንችላለን። ለማንኛውም ቅድም ያነሳሁትን መረጃ ለመቀጠል ያህል ወደ ሱዳን የተጓዘው የግብጽ የልኡካን ቡድንን በተመለከተ አንዳንድ መረጃዎች ነበሩ። በተለይ በውጭ ጉዳይ ሚኒስትርና በደህንነት መስሪያ ቤቱ መካከል ከፍተኛ ውዝግብ እንደተነሳ ነው መረጃው የሚያሳየው። ወደ ሱዳን የተጓዘውን ምንድን ነው የልኡካን ቡድን የሄዱት አድማጭ አለ መሰለኝ። ከአድማጭ በኋላ ተመለስ እንመጣለን። ሀሎ።
ሄሎ፣ ጤና
አብሮ ይስጥልን።
ጤና ይስጥልኝ እንዳልክ።
መምህር እንዳልክ ጌትነት የፕሮግራማችሁ ቤተኛ ነኝ ከሰሜን ጎንደር።
አዎ፣ እጅግ አድርገን እናመሰግናለን። እንዴት ነህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። በቅድሚያ ለፕሮግራሙም ለጣቢያውም ለእናንተም አክብሮት ላቅ ያለ ነው።
እሺ፣ እናመሰግናለን።
እናመሰግናለን።
እንግዲህ ታላቁ የህዳሴ ግድብ ለእኛ ኢትዮጵያውያኖች ያስተሳሰብ ሆነ የተግባር ከፍታ የታየበት፣ ለዓመታት የተጠናወተን ድህነትን ለመስበር የተገበርነው የቆይታችን ምሳሌ ነው። የአድዋ መንፈስ በድጋሚ ራሱን ያደሰበት የአንድነታችንና የጽናታችን ምልክት ታላቅ ፕሮጀክት ነውና አባይን የመሰለ ለሁላችንም የተፋሰሱ ሀገራት ሊበቃ የሚችል ጸጋ እያለን ለዘመናት በሺዎች የሚቆጠሩ የሀገራችን መንደሮች ኤሌክትሪክ ብርሃን ጋር አይተዋወቁም። በመብራት እጦት የቤት ስራዎችን በአግባቡ መስራት ሳይችሉ ቀርተው ከትምህርታቸው የሚደናቀፉ ኢትዮጵያውያን ልጆች የትየለሌ ናቸው። ለምግብ ማብሰያ የሚሆን ማገዶ ፍለጋ በየተራራው በየሸንተረሩ ሲንከራተቱ ውለው ማታ ቤታቸው የሚገቡ ኢትዮጵያውያኖች ዛሬም ቤት ይቁጠራቸው። እራታችን በደበሳ የምንበላ 65 ሚሊዮን ኢትዮጵያውያን ዛሬም ይህ ችግር አልተቃለልልን። የእኛ ፍላጎት ይህን ሁኔታ መለወጥ ነው። ረዥም ጊዜያት ከላያችን ላይ ያለውን የድህነት ቀንበር ገርስሰን ለመጣል፣ ጨለማን በብርሃን ለመተካት ነው ጥረትና ድካማችን። በመሆኑም ለግድባችን የጀመርነው ሁሉም አይነት ድጋፍ በማጠናከር ኢትዮጵያን የገባነውን ቃል ለማድረግ ግንባራችንን ማጠፍ እንደሌለብን ግድቡን ለፍጻሜ ለማብቃት የበረከቱ ተቋዳሽ በመሆን ለዓለም ማሳየት ተገቢ ነው እላለሁ። እውነቱ ይሄ ሆኖ ሳለ የታችኛው ተፋሰስ ሀገራት ግብጽና ሱዳን በግድቡ ላይ ስጋት እንዳላቸው በተደጋጋሚ ባልተገባ ሁኔታ ለዓለም ተጽዕኖ ፈተና እያሳደሩብን ይገኛሉ። አሁንም ያልፈነቀሉት ድንጋይ የለም። የግድቡ ውሃ ኃይል እያመነጨ ወደ ሱዳንና ግብጽ የሚሄድ እንጂ ኢትዮጵያ ውሃውን ገድባ ወንድም የሆነውን ግብጽና የሱዳን ሕዝብ የማስራብና የማስጠማት ፍላጎት እንደሌላት ዛሬም በተግባር እየታየ፣ ወትሮም እኔ ከሞት ሰርዶ አይብቀል የሚሉት የአረቡ ዓለም አዛዥ አድርጋ ራሷ የምትቆጥረው ግብጽ ዛሬም የተጀመሩ ዲፕሎማሲያዊ ጥረቶችና ድርድሮችን ውጤት አልባ እንዲሆን በሀገራችን ውስጥ ጉዳዩን ለዘመናት ስታቦካ ኖራለች። ኡመሬ፣ ዛሬም እንኳን ግድቡን ብንገድብ ሰላም እፎይታ ኑሮን ተዋደንና ተግባብተን ከበረከቱ ተቋዳሽ እንዳንሆን እኛ እንደ ሀገር ለማፈራረስ ሲኦልም ድረስ ገብታ ለመስራት ወደ ኋላ እንደማትልም እያየን ነው። አገሬ ግን አሁንም ከሀገራቱ ጋር ስምምነት ለመድረስ ፍላጎት እንዳላት በተደጋጋሚ እየገለጸ ሲሆን በድርድሩ የሚገኘው ውጤት ግድቡን ውሃ ከመያዝ ስራውን ከማጠናቀቅ እንደማያግዳት በተደጋጋሚ አሳውቃለች። ዛሬም ድረስ ግን አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኞቹ ተፋሰስ ሀገራት የአባይ ጉዳይ የምስራች ሳይሆን መርዶ ነው። ያም ሆነ ይህ ግን አባይ ወንዛችን ግን ሀገራችንን አልምቶ ጎረቤታችን ሊያረሰርስ ጉዞ እንደቀጠለው ሁሉም እኛም ኢትዮጵያኖች ሳንዘናጋ ግድባችን እና ሀገራችንን ሌት ተቀን በአንድነትና በአብሮነት ልንጠብቅ ይገባል እያልኩኝ የሰሞኑ የግብጽና የሱዳን ያልተቀደሰ ጋብቻ መጨረሻው ለእርስ በርስ ግጭት እያጋለጣቸው እንደሆነ እያየን ነው። ምክንያቱም የሁለቱ ሀገራት አሁናዊ ግንኙነት ከመሪ ይልቅ በጊዜያዊ ስሜት ትኩሳት ላይ ያተኮረ በመሆኑ ነው። ዋነኛው ጉዳይ ደግሞ እኛ ኢትዮጵያውያኖች ነን። በተለይ በወታደራዊ ክንፍ እጅ የወደቀችው ሱዳን በግብጽ ሳንባ እንደምትተነፍስ የመጣንባቸው መንገዶች አሳይተውናል። ሱዳን በህዳሴው ግድብ አፍሪካውያኖች በራሳችን ችግሮች በራሳችን መንገድ እንዳንፈታ ጣልቃ በመግባትና በማደናቀፍ እንዲያው ቀን ጠብቃ የኢትዮጵያን ሰፊ መሬት በወረራ በመያዝ ኢትዮጵያን ለጦርነት በመጋበዝ ላይ ናቸው። ሀሳቡ የሱዳን ይምሰል እንጂ የግብጽ መንግስት መሆኑን ለመገንዘብ ደግሞ አይከብድም እና ሱዳንም ሆነች ግብጽ ከዚህ በፊት በአባይ ወንዝ ላይ በገነባቻቸው ግድቦች አንዳችን ድርድር አላደረጉም። እንዲያውም የውሃው ባለቤት እያየን እኛን አላካተቱም። ይህ በሆነበት ሁኔታ እኛም ለፍትሃዊ ተጠቃሚነትና ለዘለቄታ የህዝብ ለህዝብ ግንኙነት በማሰብ እንጂ በእነርሱ ጋር የምንደራደርበት አንዳችን ምክንያት አልነበረም። በተለይ አሁን ሱዳን በሰሜን ኢትዮጵያ የገጠመንን ችግር እንደ መልካም አጋጣሚ በመጠቀም ወረራ ፈጽማብናለች። የኢትዮጵያ ሉዓላዊ ግዛት ከመውረር ባለፈ የአካባቢው ነዋሪ አርሶ አደሮችን አፈናቅላለች። የንብረት ውድመትም አድርሳለች። ያን አልበቃት ተብሎ ህዝባቸውን በማስፈር መሰረተ ልማትም እየገነባች ነው። ይሄ አሁንም ከግብጽ ጋር በመቀናጀት ለህወሓት መሰረት በመስጠት ወደ ኢትዮጵያ ጥቃት እንዲሰነዘርም እያደረገች ነውና ኢትዮጵያ ችግሩን በሰላም እንዲፈታ የያዘችው ትግረትና ጥረት ማድረግ ተገቢ እንደሆነ ሁሉ ድርጊቱ በተለይ አሁን ላይ ከፍተኛ ዋጋ ሳያስከፍለን ለዓለም አቀፍ ማህበረሰብ በተገቢ ሁኔታ ማሳወቅና ዲፕሎማሲያዊ ጥረቶችን ማድረግ ተገቢ ነው እላለሁ። ካልሆነ ግን በየትኛውም መመዘኛ ግዛታችን መመለስ አለበት የሚል እምነት ነው ያለኝ። ለዛ ደግሞ በአብሮነትና በአንድነት መስራት ተገቢ ነው። ክብረት ይስጥልኝ ኡመሬ፣ እስከ መጨረሻው ከእናንተ ጋር ነኝ።
እጅግ አድርገን እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር፣ እጅግ አድርገን እናመሰግናለን ለሰጠህ መረጃ። የተከበራችሁና የተወደዳችሁ አድማጮቻችን መምህር እንዳልክ ጌትነት ነበረ ከሰሜን ጎንደር አንዳንድ አስተያየቶችን ሲሰጥ የነበረ ማለት ነው። ያነሳቸው መረጃዎች እጅግ በጣም አንኳር አንኳር ጥሩ መረጃዎች ናቸው። በተለይ ከሱዳን ጋር ሊኖረን በሚገባ ግንኙነት በተመለከተም እንግዲህ ኢትዮጵያ ይህን ያህል ታግሳለች፣ ካልሆነ ግን በማንኛውም አይነት መንገድ መሬታችን መመለስ አለበት የሚል ሀሳብ ነው ያለው። እጅግ አድርገን እናመሰግናለን። ሌላ አድማጭ አለን። ሀሎ።
ሄሎ።
ሄሎ፣ አቤት።
ጤና ይስጥልን ኡመር፣ እንዴት ውለሃል?
አብሮ ይስጥልን። ማን እንበል? ከየት ነው?
በለጠ ከወረታ።
በለጠ፣ እንዴት ነህ በለጠ?
ደህና ነኝ። ሰላም ናችሁ?
ደህና ነን፣ ደህና ነን።
ያው ፕሮግራማችሁን እያደመጥን ነውና በጣም ቆንጆ ቆንጆ ነገሮችን እያነሳችሁ ነው።
እሺ፣ እናመሰግናለን።
በዚሁ እስኪ ሀሳብ ጣል አድርጌ ልውጣ። ያው እንግዲህ ይህ ዋናው የሚነሳበት የአበይ ጓዳ ስለ አበይ ነውና በዋናነት አበይ ሁሌም እንደምንለው ያው ማፋጠንና ተሎ መጨረስ አለብን እያልን ነውና የሀገራችን ደግሞ ወቅታዊ ሁኔታው ጥሩ አይደለምና ሀገራችንን በጋራ ሆነን ወደ አንድነት ማምጣቱ የተሻለ ነው ብዬ አስባለሁ።
በተለይ ህገ ወጥነቱ፣ መንግስት ህግን አለማስከበሩ፣ በውስጡ ያሉ ሰዎችን አለማጽዳቱ ሀገርን እንደ ሀገር የሚያመጣው ጉዳት አለና እንደሚታወቀው በተለያዩ ጎረቤት ሀገሮቻችን የኛ ሰላም አለመሆንን ይፈልጋሉና እሱን ተረድተን ደግሞ እኛ መንግስት በተለይ ማሰብ ያለበትን አስቦ በደንብ በተጠና መንገድ ማህበረሰቡን በማይጨቁን መንገድ ሁሉንም በተጠና መንገድ። የሚገርም ነገር አንዳንዴ የምታየው ነገር ሁሉ በጣም ያስጠላል። ለምሳሌ በየአካባቢው ያለ ህግ ማስከበር ተብሎ ምንም ይሄ እንትን የማይሉ ሰዎች፣ ምንም መግባት የማይገባቸው ሰዎች እስር ቤት ሲገቡ ሲታይ በምርመራና በተጠና መንገድ መሄድ አለበት ብዬ አስባለሁ። መቼም ህግ ማስከበር ተብሎ ህገ ወጥ ናቸው ተብሎ ህዝብን በጀልባ ዝም ብለህ በአጠቃላይ አፍሰህ ወደ እስር ቤት አትከትምና ይሄ ደግሞ አንደኛ ለሀገራችን ጥሩ አይደለም፣ ሁለተኛ ለህዳሴ ግድባችንም ጥሩ አይመጣምና በማህበረሰቡ ዘንድ ቅሬታ የሚፈጥር ነውና መንግስት ህግ ማስከበር ካለ በደንብ ወንጀል የሰሩትን ወንጀለኞችን ሰብስቦ ወደ ቅጣት መውሰድ አለበት ብዬ አስባለሁ። ሌላው የአባይ ህዳሴ ግድብ ከጎናችን ያሉ ሀገራት አሁንም የአረብ ሀገራቶች እና እነ ግብጽ አሁንም ወዲህ ወዲያ እየተመላለሱ ነውና እነሱን እውነቱን ማስረዳትና ማሳመን ከኛ ነው የሚጠበቅ። አንድ መሆናችንን ማጠናከር አለብኝ ብዬ አስባለሁ ከምን ጊዜ በላይ። ያው አባይ አሁን ቀጣይ በደንብ አጠናክረን ከሄድን ጥሩ ደረጃ ላይ እየደረስን ነው፣ እንጨርሰዋለን ብዬ አስባለሁና ሁሉም ህዝቡ ታዲያ ይህን አውቆና ተረድቶ የሀገሩን አንድነት በሃይማኖት በብሔር መከፋፈል ሳይሆን ተቻችሎ መኖር አለበት ብዬ አስባለሁና ይህን ሁላችንም አጠንክረን መያዝ አለብን። ያው አሁን ላይ ባለፈው የነበረው ነገር አሁንም መቀጠል የለበትም። መንግስት እንደ መንግስት የሚሰራውን ስራ እንስራ፣ ማህበረሰብ እንደ ማህበረሰብ መስራት ያለብንን ስራ ከሰራ ትልቅ ደረጃ ላይ እንደርሳለን ብዬ አስባለሁ ኡመር። ስለዚህ እንዲህ እያልን ስነር ነው የተሻሻለና ጥሩ ኢትዮጵያ ለትውልዱ ማስረከብ የምንችል። እኛም ያሰብነውን ህዳሴ ግድብ አጠናክረን ሌላ ግድብ ምንጀምር መስሎ የሚታየኝና ሀገር ካልተረጋጋች፣ ሀገር ወደ አንድነት ካልመጣች እንኳን ግድብ መገደብ ይቅርና በሰላም ወጥቶ መግባት እኔ እናንተም እንደዚህ የምናወራበት ጊዜ አይኖረንም እና ሁላችንም በታሰበ መንገድ አንድነታችን አረጋግጠን ህዳሴያችን እየጨረስን ሌላ ግድብ ጨርሰን ደግሞ ለልጆቻችንና ለሁሉም ማህበረሰባችን ጥሩ ሀገርን ለማስረከብ ሁላችንም መልፋት አለብን። ታዲያ እንደዚህ ሲሆን ሁሉም የድርሻውን ሲወጣ ነው። ጋዜጠኛው እንደ ጋዜጠኝነት፣ ባለሙያው በባለሙያ፣ ለምሳሌ የተለያዩ ባለሙያዎች አሉ። ምሁራን እንደ ምሁራን መስራት አለባቸው ብዬ አስባለሁ። በዚህ ሰዓት ለኢትዮጵያ የተማረ ኃይል ነው የሚያስፈልጋት ብዬ አስባለሁ ኡመርና ይህም ደግሞ ምሁራኖች በደንብ መስራት አለባቸው። ተደራጅተው ለሀገራቸው ጥሩ፣ ድሮ እኮ ሀገራችንን ምንም ሳይማሩ ምንም ደረጃ ላይ ሳይደርሱ ነው ሀገራችንን ለእኛ ያስረከቡን አይደል? አድዋን ያክል ጦርነት የጣሊያን የመጣውን ጦር አሸንፈው ሰደው እኛ ነጻ የሆነች ምድር ያቀበሉን፣ ዛሬ የምናያት ኢትዮጵያ ራሷ ሆነ ቋንቋ፣ ባህል፣ ሃይማኖት ያላት ሀገርን ያስረከቡንና ሁላችንም በሀገራችን መደራደር የለብንም፣ በሆዳችን ማደር የለብንም እና ሙስናን ተጠይፈን አሁንም መንግስት በውስጥ ያሉ ሰዎችን ራሱ መንግስት አምባገነን መሆን የለበትም። ለህዝቦቻችን የሚገባውን ነገር መስጠት አለበት። ለውጡ ለሚገባው ማህበረሰብ አሁንም ለውጡ ማሳየት አለበት ብዬ አስባለሁ። ይሄ ነው ያለኝ ሀሳብ ኡመር። በጣም አድርጌ አመሰግናለሁ።
እጅግ አድርገን እናመሰግናለን በለጠ ከወረታ። ጎንደሮች እንግዲህ አልተቻላችሁም፣ እውነት ለመናገር ጥሩ ጥሩ ሀሳቦችን ነው እያነሳችሁ ያላችሁት። እናመሰግናለን ስለደወልክ።
እሺ፣ ጥሩ ጊዜ ኡመር።
እሺ። የተከበራችሁና የተወደዳችሁ አድማጮቻችን ፕሮግራሙ አሁንም እንደቀጠለ ነው። አዋሽ 90.7 ኤፍኤም ላይ ትገኛላችሁ። ፕሮግራማችን ከአባይ ጓዳ ይሰኛል። በ011 554 33 16 እና መጨረሻውን 19 በማድረግ አሁንም ልትደውሉን ትችላላችሁ። ወለተ ማርያም አብራናት። አሁንም አድማጭ አለን። እጅግ አድርገን እናመሰግናለን። እሺ፣ አንድ አድማጭ አለን። አሎ።
ሄሎ፣ ሰላም ናችሁ ጌቴ?
ሰላም ሰላም።
ሰላም ነኝ። ሰለሞን ቢሾፍቱ።
ሰለሞን ከቢሾፍቱ እንዴት ዋልክ? ሄሎ ሰለሞን፣ ይሰማል? ትንሽ እስኪ ተንቀሳቀስ።
አይሰማም?
እሺ፣ አሁን ይሰማል። እሺ ሰለሞን ቀጥል።
እሺ፣ እንግዲህ መጀመሪያ ያው ወለተ ማርያም ሆና አይሰማም?
አዎ ይሰማል። እሺ ትንሽ ተንቀሳቀስ። እሺ።
እሺ፣ እንግዲህ ወለተ ማርያም መጀመሪያ በእንደዚህ ሁኔታ ላይ ሆና የምትሰራው ሀሳብ በተለያየ ሚዲያ ላይ በጣም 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 ገንቢ ገንቢ የሆኑ ሀሳቦችን የምትሰጠው እኔ በብዙ ሚዲያ ላይ ሰማታለሁ።
አዎ እውነት ነው። እሺ ይሰማል፣ ቀጥል።
እና እንዲህ አይነት ጠንካራ እንደዚህ መሆኗን እኔ ዛሬ ነው በደንብ የተረዳሁትና በጣም ጠንካራ ነው። ሌሎቻችን ምሳሌ የምትሆን ነች። ወደ ዋናው ነገር ስገባ ይሰማል?
ይሰማል። አዎ ይሰማል። ቀጥል። አዎ።
እሺ፣ ወደ ዋናው ነገር ስገባ እኔ አሳሳቢ ነገር ከሱዳን ጋር ያለው ሁኔታ አሁን አሳሳቢ ሊሆን የሚችለው በተለይ በዲሞግራፊ ላይ ነው። ይህ ጊዜ እየጨመረ በመጣ ጊዜ በዲፕሎማሲ አስቸጋሪ ነው ብዬ ነው የማስበው። እናም ያው በዲፕሎማሲው እንደው እንፈትነዋለን ብለው ነው የመጡት ብዬ ነው የማስበው። ምክንያቱም ዲሞግራፊ ላይ ትንሽ አስቸጋሪ የሚሆነው እንትን ዲፕሎማሲ እና ሱዳን ምናልባት ይህን ሁኔታ እንዳይሳካ ይመስለኛል። ህዝቧንም መሰረተ ልማትንም እያሟላች ነው ያለችው እዛ ቦታው ላይ ማለት ነው። እና እርግጥ መንግስታችን ያለበትን ሁኔታ እናውቃለን። በውስጥም በውጭም ተወጥሮ ነው ያለው። ያው ጉዳይ ነው። ይህን ደግሞ ጠላቶቻችን ጠቅሟቸዋል እና በባንዶች ተወጥረናል። አንዳንድ ተፎካካሪ ተብዬዎችም ለሀገር ያላቸው አመለካከት እያየን ነው። በቀጥታም ይሁን በተዘዋዋሪ ከአሸባሪዎች ጋር የቆሙ ተፎካካሪ ተብዬዎችም እንዳሉ አይተናል። አሁን ከተፈረካከሰ አካሄድና ከተበታተነ አስተሳሰብ ወጥተን እውነትን መሰረት አድርገን አንድነታችንን ጠብቀን ሀገራችንን ማዳን ለትውልድ ማስተላለፍ ደግሞ አሁን የኛ የውዴታም ግዴታ ነው። ስለዚህ ደግሞ ስለዚህ የተቋቋመ እና ስራውን የጀመረው ብሔራዊ ምክክር ኮሚሽን አለ። በአዎንታዊ አስተሳሰብና እውነት ቆመን ከሴራ ወጥተን ለትውልድ አስበን ድርሻችንን እንደ ዜጋ ሆነን እንወጣ ብዬ ነው የማስበው። ለሀገራችን ሁላችንም አንድ ሆነን ስንቆም ነው ነገሮች መፍትሄ የምናገኘው ብዬ ነው የማስበው። በተረፈ ግን ያው ወለተን ደግሞ ጨርሶ እግዚአብሔር ይማርሽ እላለሁ። አመሰግናለሁ።
አሜን። አመሰግናለሁ።
በጣም እናመሰግናለን ሰለሞን ከቢሾፍቱ። በተለይ ስለ ወለተ ያነሳው ሀሳብ ለእኛም የገረመን ነገር ነው። እውነት ለመናገር በዚህ ሁኔታ አልነበረም የጠበቅናትና በዚህ ሁኔታ በጣም ጠንካራ መንፈስ ያላት ሴት ሆና ነው ያገኘናት። ልትመሰገን ልትደነቅ የሚገባት ናት። በዚህ ሁኔታ ላይ ያለች እንግዲህ እኛ እንዲህ አይነት በሽታ ወይም ደግሞ ህመም ቢገጥመን እርግጠኛ ነኝ እንኳን ለሀገር አይደለም ለራሳችንም ማሰብ ይከብደን ነበር። እሷ ግን በዚህ ሁኔታ ሆና ቁጭ ብላ ሬዲዮ ከፍታ ስለ ሀገሯ እያዳመጠች እየተከታተለች መረጃዎችን እየደረደረች እያስቀመጠች አስፈላጊ በሆነ ጊዜ ደግሞ መረጃዎችን ለሌሎች ሚዲያዎች በማካፈል ከፍተኛ ስራ እየሰራች ያለች እህታችን ናትና ወለተ ማርያም እጅግ አድርገን እሷንም እናመሰግናታለን። እንግዲህ አሜሪካኖች የሚያደርጉት እንቅስቃሴም በዚህ በአፍሪካ ቀንድ አካባቢ እሱም በራሱ በኢትዮጵያ ላይ ጫና ለማድረግ ነው እያለ ነው። በነገራችን ላይ ሰሞኑን ከወደ አሜሪካ የተሰማው መረጃ እንደሚያሳየው ከሆነ ሶማሊያ ውስጥ አሜሪካ ዳግም ጦሯን ልታሰፍር ነው። ወደ 500 የሚጠጉ የአሜሪካ ወታደሮችንም አሰፍራለሁ እያለች ነው። ይሄ ለምንድን ነው ዓላማው? ህወሓት የአሜሪካን ጦር ሶማሌ ውስጥ መስፈርን በተመለከተ በጣም ደስተኛ ናቸው እየተባለ ነው። ለምንድን ነው እነሱ ደስተኛ የሆኑት የሚለውን ጉዳይ ምናልባት ወደፊት በሰፊው የምንመለከተው ጉዳይ ነው የሚሆነው። አድማጭ አለ እያለኝ ነው። ሀሎ።
ሄሎ።
አቤት አቤት።
ሰላም ነው ጋሽ ኡመር?
ሰላም ሰላም። አየነው።
አዎ።
እንዴት ነህ አየነው?
አለን ሰላም ነህ?
ሰላም ነን ሰላም ነን። እንኳን
እኔ ወለተን እንግዲህ ሰላም ብያልኩ ነው።
አመሰግናለሁ።
አለች። ቀጥታ ሰላምታ ልታቀርብላት ትችላለህ።
አዎ እህታችን መንፈሰ ጠንካራ ነሽ፣ አይዞሽ፣ ለበጎ ነው። ይህ ሁሉ የያዝነው ገላ ሁሉ በስባሽ ፈራሽ ነው፣ ሁሉም ነገር የሚፈርስ ነው። መንፈስ ግን ሁሌም ይኖራል እና አንቺ ጠንካራ ሰው ነሽ። በሌላ በኩል ደግሞ ከኛ የምናግዘው ነገር ካለ ደግሞ ያው እንግዲህ አቅማችን በቻለው እንግዲህ እንደ አድማጮች ጋር አንድ 50 ሎሚ የሚባል ነገር አለ። ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው የሚባል ነገር አለ። እንግዲህ ከኛ የሚጠበቅብን ካለም የአቅማችን እናግዛለን።
አመሰግናለሁ።
እግዚአብሔር ይከተልሽ።
አሜን። አመሰግናለሁ።
አሜን አሜን። በጣም ነው የምናመሰግን።
እና በመቀጠል ደግሞ እንግዲህ ስለ ህዳሴ አባይ ጓዳ እንግዲህ አንድነታችን ካለ ግብጽ፣ ሱዳን ምንም የሚያመጡት ነገር የለም። ግን አሁን በጥንቃቄ መሰራት ያለበት የአንድነታችን እየተሸረሸረ ነው። በጣም ውስጣዊ ክፍፍላችን ከቀን ቀን እየተጠናከረ ነው የሄደ እና መንግስትም በሚወስነው ውሳኔ ላይ መጀመሪያ ውሳኔውን ለህዝብ ከማድረሱ በፊት ማጤን አለበት። በጣም አሁን ከፍተኛ ውስጣዊ ችግር እየተፈጠረብን ነውና እኔ በጣም ነው የሚያሳዝነኝ። እነ ስብሐት ነጋ የሚፈቱባት ሀገር፣ ዋጋ የከፈሉ ጀግኖች እነ ጀነራል ተፈራ ማሞ የሚታሰሩባት ሀገር በጣም ያሳፍራል። እጅግ ነው የሚዘገንን። እንዴ ሁሌ እንዴት ነው መቼ ነው ሽባ እያረጉት የሚቀጥሉ እንትኖችን በነጻነት እየታገሉ ታገሉ ብሎ ደግሞ ሀሳብ የሚያቀርብን ሰው ሽባ ማድረግ ትንሽ ህዝባዊ ቁጣን ስለሚቀሰቅስ ከሚያደርሰው በጎ ጎን ይልቅ ደካማ ጎኑን አስበው ቢሰሩ ትንሽ መልካም ነው እላለሁ። እና መንግስት ጥንቃቄ አድርግ። በተለይ አማራ ደግሞ አሁን በዚህም በዚህ የሚወረውን ጠላት ለመመከት ደግሞ አንድነታችን ማጠናከር ያስፈልጋል። እና መንግስት ደግሞ እዚህ በየጊዜው ዋጋ የሚከፍል ህዝብ ጋራ ከፋፋይ የሆኑ አጀንዳዎችን ቆም ብሎ ቢያስባቸው የሚል ሀሳብ ነው ያለኝ። እኔ በመቀጠል እናንተን እንግዲህ አዋሽ ሚዲያ በነጻነት የምንተነፍስበት ሚዲያ ነው። ፈጣሪ እናንተን ያክብራችሁ።
እጅግ አድርገን አየነው፣ በጣም አድርገን እናመሰግናለን። ለማንኛውም የአድማጭ ንጉስ ነው በሚለው በጀመርነው አዲስ ፕሮግራም ላይ አንተም አንዱ ንጉሳችን እንደሆንክ ልነግርህ እፈልጋለሁ። እንዲያው አንድ ቀን ግብዣው ስለሚደርስህ ለማንኛውም ዝግጁ እንድትሆን ነው። ስልክህን በተመለከተ ስልክህ ስላለኝ አንድ ቀን ደውዬ ተጋባዥ እንግዳችን እንደምትሆን ልብ ከዚሁ ቀድሜ ማሳወቅ እፈልጋለሁ። ምክንያቱም ኮከብ አድማጭ ነህ፣ ኮከብ አስተያየት ሰጭ ነህ። ስለዚህ አንተም ይገባሃልና ክብር ይገባሃል። ሁሌም ስለምትደውል እጅግ አድርገን እናመሰግናለን። ከወለተ ጋር በተያያዘ የምንነጋገራቸው ነገሮች ካሉ እኛ በውስጥ መስመር ልንነጋገር እንችላለን። ለማንኛውም ለወለተንም ያቀረብከውንም አድናቆት እኔ በእሷ ስም ሆኜ
በጣም እጅግ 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 አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። አይዞሽ።
እሺ ወንድሜ፣ አመሰግናለሁ።
እናመሰግናለን። እሺ። የተከበራችሁ እና የተከበራችሁ አድማጮቻችን፣ አየነው ነበረ ከኮተቤ የሰጠን አስተያየት እጅግ በጣም ጥሩ አስተያየት ነው። ከመንግስት ጋር በተያያዘ ያቀረባቸው ሀሳቦች የእሱ አመለካከት ብቻ ሳይሆን በጣም በርካታ ሰዎች አሁን አሁን መንግስት እየወሰዳቸው ያሉት ነገሮች ህዝብን ግራ የሚያጋቡ እርምጃዎች እየተወሰዱ ነውና ጥንቃቄ ቢደረግባቸው የሚል ሀሳብ ነው እየሰጠ ያለው። በተለይ እያነሳ ያለው ነገር እንግዲህ እነ አቦይ ስብሀት ተፈተው እንደፈለጉ እየኖሩ፣ ነገር ግን እነ አቦይ ስብሀትን ያንበረከኩ ጀግኖች ደግሞ የሚታሰሩባት ሀገር እየሆነች ስለሆነ እንዲህ አይነት ሀሳቦች እና ውሳኔዎች መንግስትን ዋጋ ሊያስከፍሉ ይችላሉ። በተለይ ደግሞ አሸባሪ ህወሓት ዳግም ኢትዮጵያን ልወር ነው እያለ እየተዘጋጀ ባለበት ሰዓት ላይ እንዲህ አይነት የውስጥ ክፍፍል ኢትዮጵያን አደጋ ላይ ሊጥላት ይችላል። ከዚህ በፊት በነበረን አቋም ኢትዮጵያውያን ከዳር እስከ ዳር አንድ ነበርን። አሁን ግን ኢትዮጵያን ሊከፋፍሉ የሚችሉ ነገሮች እየተስተዋሉ ስለሆነ እንደነዚህ አይነት ነገሮች መጤን አለባቸው የሚል ሀሳብ ነው እያነሳ ያለው። በነገራችን ላይ የእሱ ሀሳብ ብቻ ሳይሆን አብዛኛዎቹ አሁን በማህበራዊ ሚዲያም ገጾችም እና በሌሎችም እየተነሱ ያሉ ሀሳቦች ስለሆኑ መንግስት ቆም ብሎ ማሰብ አለበት የሚል መልእክትም አለን እኛም ማለት ነው። በተጨማሪ
ምጨምረው አለኝ ካየነው ላይ።
ይቻላል፣ ተናገሪ።
ካየነው ላይ ማለት ነው። እኔ አየነው ጎበዝ ነው፣ አስተዋይ ነው እና የሚናገራቸው ነገሮች እኔም ሁሌም ማደንቀው ነው። ነገር ግን መንግስት በሁሉ ነገር መጠንቀቅ አለበት። ለምን አገር ስትኖር ነው እኛ መኖር የምንችለውና አሁን አንዳንድ ብዥታዎች እየሰማን ነው። ወንድሞቻችን ወጥተው መግባት አልቻሉም። እንደገና ደግሞ ህብረተሰቡ ተረጋግቶም እየበላ እየጠጣ አይደለም። ለምን ጭንቀት ላይ ያለ ይመስለኛል። እና መንግስት ታችኛውን ህብረተሰብ እንትን ማየት አለበት። ለምን ታችኛው ህብረተሰብ ሲያይ፣ የታችኛው ህብረተሰብ ሲጎለብት፣ ሲደራ ነውና መንግስትም ቆሞ ራሱን መምራት የሚችለው። ህብረተሰቡን ዝቅ ብሎ ወርዶ ማየት አለበት። የአባይም ጉዳይ በቀላል የሚታይ አይደለም። ለምን አሁን ሱዳን ያለችበት ነገር ሁላችንም እናውቀዋለን። ነገር ግን ያለችበትን ነገር እያወቅነው ግን ቸላ እያልነውም ይመስለኛል። ግን በዛ በኩል ነገሮች ከተከፈቱ ለእኛ በቃ በጣም ችግር ውስጥ ምንገባ ይመስለኛል። ለምን እዛ ላይ ያለውን ነገር በትኩረት መታየት አለበት። እኛ ሌላ ችግር ከመድረሱ በፊት ደንበራችን ነው ማጥበቅ ያለብን። ለምን መላላት የለበትም። አንዳንድ አሁን ይሄ ህገወጥ ነገሮችን ብዙ ጊዜ የሚዘዋወሩት በዛ ቦታ ላይ ነው፣ ወደዛ ነው የሚመጡት። ግብጽ አለች ከወዲያ፣ እንደገና ሱዳን አለች። እኛ ኢትዮጵያ ተረጋግተን እንዳንኖር፣ ኢትዮጵያ ወደፊት በልጽጋ የምትኖር ሀገር ናት ብለው ተንብተዋልና በጣም እሷንን ለመጫን ይፈልጋሉና ከዛ ላይ ትኩረት መደረግ አለበት። እንደገና የዚህ የጁንታዎቹ ነገር እኔ ምንም እንትን የምለው ነገር አይደለም። ለምን በትኩረት የማየው ነው። ባለፈው ጊዜ እንግዲህ ብዙ ነገራችን አጣንበት፣ ወንድሞቻችን አጣን፣ ብዙ በኢኮኖሚም በምንም በነፍስም መስዋዕት አደረግን። ግን አሁንም ደግሞ ያ ነገር ሊደረግ እየተዘጋጁ እንዳለው እንትን እየሰማን ነው። ግን እየሰማንም እያለን ግን መንግስት ምንም እንዳልተፈጠረ ጸጥ ያለም ይመስለኛል። ይሄን ጸጥ ማለት የለበትም። ለምን ነገሮች ከመሆናቸው በፊት ነው መያዝ ያለባቸው። አንድ ጊዜ ከተለኮሰ በኋላማ ዋጋ ያስከፍላል እኮ። ዋጋ ከመከፈሉ በኋላ መንግስት መጠንቀቅ አለበት። ለምን ያ ሲሆን ነው እኛ አገራችንም ህዝባችንም ተረጋግቶ የሚኖረው። እንደገና ነው የምለው እነሱ ሰዎች ማለት ነው ያው ጫና ይኖራል። አሜሪካም ጫና አለብን፣ በሁሉም ነገር ጫና አለብን። ግን ለአንዴና ለመጨረሻ እሱ ነገር እነሱ ቢወገዱልን እኮ ህዝቡም ተረጋግቶ መንግስትም የሚመጡት መንግስታቶች ተረጋግተው እንዲመሩ ህዝቡን ይደረጋል። ግን አሁን ተረጋግተ መኖር ራሱ አልቻልንም እና እነሱ የእግር ቁስል ናቸው፣ እያንገበገቡን ነው። ህመማቸውም የሚድን ህመም አይደለምና ለአንዴና ለመጨረሻ መወገድ እንዳለባቸው ነው የማስበው። አመሰግናለሁ።
እውነት ነው። እጅግ አድርገን እናመሰግናለን ወለተ። እንግዲህ ከዚህ ከስቱዲዮ ነው መልእክቱን እያስተላለፈች ያለችው። ለማንኛውም በእስካሁን ድረስ በነበረን ቆይታ የተለያዩ አስተያየቶችን በመስጠት በድምጻችሁን የሰማናችሁን ሁሉ እጅግ አድርገን እናመሰግናለን። አሁንም ቢሆን የተወሰኑ ደቂቃዎች አሉን። በ011 554 33 16 እንዲሁም በ011 554 33 19 መደወል ትችላላችሁ። አድማጭ አለን። ከአድማጭ በኋላ ተመልሰን በቀሪው ሰዓት ላይ ደግሞ ሌሎች መረጃዎችን ወደ እናንተ እናደርሳለን። ሀሎ።
ሀሎ ዑመር፣ ሰላም አለይኩም።
ሰላም አለይኩም። ሰላም ወረህመቱላህ።
ሰላም ነው ዑመር?
ሰላም ነኝ። ማን ልበል? ከየት ነው? ሄሎ።
ስልጣን ነኝ።
ስልጣን ስልጣን ስልጣን፣ እንዴት ነህ ስልጣን?
እንዴት ነው አኩሚ? ሰላም ነው?
ሰላም ነህ ወይ? እንዴት ነህ?
አለን። እንደዚህ ያው ጥሩ ነው ሀሳቦች የምታነሳቸው ሀሳብ ጥሩ ነው። ያው እኔም እንግዲህ ያው ብዙ ጊዜም ይሳተፋለሁ፣ ግን በነገራችን ላይ ያው መስመሩ ስለማይገኝ ነው እና ሀሳብ የሚሰጠው በምን መሰለህ፣ በድንበሩ ጉዳይ ነው።
እሺ ይቻላል ስልጣን ተናገር።
ምክንያቱም አሁን ከዚህ በላይ ደግሞ ምን ህልውናችን አልቋል። ትዕግስት የሚባል ነገር ከአሁን በኋላ ምንም የሚያስፈልገን ነገር የለም። ያለ ነገር ባለ እንደዚህ አድርገን ይሄን የሱዳን ኃይል የሰፈረን ማንሳት አለብን። ለምን መሰለህ? እዛ ያለ የሰፈሩ የኢትዮጵያ ዜጎች መጥቶ እኛ ላይ ጫና ያደርገዋል አይደል?
ይሰማል። ቀጥል።
ለምሳሌ እዛ ጋር የሚተዳደር የነበረ አርሶ አደር ሁሉ ኢትዮጵያ ላይ መጥቶ ጫና በኢትዮጵያ ላይ ጫና ያደረጋል። እዛ ላይ ህዝብ ተነስቶ መጥቶ በኢትዮጵያ ላይ ሸክም የሆነ ነው። ዜጋ አስፍራለች። እንደገና ደግሞ መሰረተ ልማቶች የሰራች ነው። አይደለም በሰለጠነ ጊዜ የተደፈረ ኢትዮጵያ ድንበር አሁን በሰለጠነ ዘመን ቁጭ ብለን መደፈራችን በጣም በጣም የሚያሳዝን ጉዳይ ሆኖ ነው። እኛ ባለን አቅም ተነስተን በቃ ድንበራችን ማስከበር አለብን። ግድብ ያው ግድቡ ያለቀለት ጉዳይ ነው። ማንም ቢፈነዳ ማንም ቢፈነዳ
ከስልጣን ጋር የነበረን ግንኙነት ተቋርጧል። ለማንኛውም ስልጣን ዳግም የሚገባ ከሆነ ቴክኒሻናችን ስልኩን እንድትቀበልልን ይሁን እንላለን፣ በውስጥ መስመር ማለት ነው። ምክንያቱም ስልጣንም የዘወትር አድማጫችን ነው፣ በንቃት ነው አስተያየቶችን የሚሰጥ። ሌላ አድማጭ አለ መሰለኝ። ሌላ አድማጭ ሀሎ።
ሄሎ፣ ጤና ይስጥልኝ ዑመር፣ በድጋሚ ሜትር እንዳልክ ነኝ። ይቅርታ።
አብሮ ይስጥልን እንዳልክ፣ እንዴት ነህ? እንዴት ነህ?
አንድ ታላቅ እንግዳ ይዘህ ቀርበህ እኔ ከሁለተኛው ምዕራፍ ነው ይዛት የመጣኸውና አላወኩም ጭራሽ። ይሄ አጋጣሚ ደግሞ እንዳያመልጠኝ ፈልጌ ነው።
በጣም እናመሰግናለን። አንተም ዳግም ስለመጣህ
አመሰግናለሁ። አመሰግናለሁ። እግዚአብሔር ይመስገን። እንዴት ነህ መምህር እንዳልክ?
መቼ ይሄን እድል ባገኘውን ነበር። እኔ ብዙ ሚዲያዎች የማዳመጥ ፍላጎትም እድሉም አለኝና ከማዳምጣቸው ጣቢያዎች አንዱ አዋሽ ነው። ወለተ ትልቅ ማህበራዊ ኃላፊነቷን የምትወጣ የሚዲያ አድማጭ ብቻ አይደለችም እና በሳል አስተያየት ከሚሰጡ አሁን አሁን ያውም ሬዲዮ ላይ ብዙ የእህቶቻችን ተሳትፎ ጎልቶ በማይታይበት አኳኋን ላይ ለብዙዎቹ አርአያና ተምሳሌት የምትሆን እህት ናትና እንደው በዚህ አጋጣሚ እግዚአብሔር አምላክ እድሜና ጤናውን አብዝቶ እንዲሰጥሽ ፍላጎቴም ነው።
አመሰግናለሁ።
በርችልኝ እህቴ። ያው ግን እኔም አንድም የሬዲዮ ተጠቂ ነኝ ማለት እችላለሁና እንደው ብዙ ጊዜ ትምህርት ቤት ብቻ ነው ትውልድ ትምህርት የሚገኝ መስሎ የሚታየው። እኔ ሬዲዮ ማዳመጥ ከጀመርኩበት ጀምሮ በርካታ ህይወቴን ሊቀይሩ የሚችሉ ለእኔም ብቻ አይደለም ባለኝ አቅም ማህበረሰብ ጋር በደንብ አድርጌ ተግባብቼ እንድኖር በርካታ እውቀቶችን ያገኘሁበት ትልቅ ተቋም ነውና ይሄን ባህልና ልምድ መላው ኢትዮጵያን ሕዝብ በተለይ ወጣቱ እንዲያደርግ እንደ አንድ የሬዲዮ አድማጭ አንቺ ምን ትመክሪያለሽ የሚለውን እንደ መውጫ ላድርገው። ኡመሬ ክብረት ይስጥልኝ።
መምህር እንዳልክ ሄሎ፣
እጅግ አድርገን እናመሰግናለን። እንዳልክ ግን ከመውጣት በፊት ስልክህን I think ያላቸው ይመስለኛል፣ ግን ለማንኛውም ለስንታየው ስልክህን አስቀምጥልኝ እንዳልክ።
አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ ወለተ ሰላም ሁኚልኝ።
አሜን።
አስተያየት ተጠይቀሻል ይመስለኛል። ጥያቄ አለ፣ ጊዜ ካለ ይቻላል።
እመልሳለሁ፣ እመልሳለሁ።
I think ሌላ አድማጭ ያለን መሰለኝ። ሌላ አድማጭ የለም አለ። እሺ አለን። እሺ አንድ ጊዜ አድማጭ እንቀበልና ሀሎ ሄሎ ሄሎ
ሄሎ ስንትዬ።
ሄሎ ሰላም።
ሄሎ ስንቴ፣ እንዴት ዋልክ?
ስንቴ ጋር ኡመር ጋር ነሽ? ቀጥታ አሁን እኔ ጋር ነሽ።
ኡመር ነህ እንዴ?
አይ ኡመር ነኝ። አዎ።
እንዴት ነህ? እንዴት ነህ ኡመር መኮንን?
ደህና ነኝ፣ ደህና ነኝ።
ታላቅ ኢትዮጵያዊ ማርታ ነኝ ከ22 መሪ።
እጅግ አድርገን እናመሰግናለን። ማን እንበል? ከየት ነው?
ማርታ ነኝ ከ22።
አዎ ማርታ እንዴት ነሽ? እንግዲህ ወለተም አብራኝ ናት ዛሬ በነገራችን ላይ።
ወለተን ለማግኘት ነው ረጅም ሰዓት ስደውል
ይቻላል። ይሄው አግኛት ቀጥታ ከሷ ጋር ነሽ፣ ከሷ ጋር ነሽ፣ አናግሪያት።
አሎ ማርትዬ።
ወይ ወለትዬ፣
እንዴት ነሽ? እንዴት ነሽ? አለሁ እግዚአብሔር ይመስገን።
ብርቱ ኢትዮጵያዊት፣ እግዚአብሔር ከአንቺ ጋር ይሁን።
አሜን።
በብዙ መከራ ውስጥ አልፈሽ፣ በብዙ ተግዳሮቶች ውስጥ አልፈሽ ራስሽን አበርትተሽ ጀግነሽ ከእግዚአብሔር ጋር ለአገር ደግሞ የሚጠቅም ሀሳቦችን በመስጠት በአዋሽ ሚዲያ ቤተሰብ ነሽ፣ አቅሻለሁ። እኔም የአዋሽ ሚዲያ ቤተሰብ ስለሆንኩኝ
አዎ ማርትዬ።
አዎ በጣም ነው የማደንቅሽ ያለሽን ጀግንነት።
አመሰግናለሁ።
እሺ ሰው በደላ ሁኔታ ውስጥ ሆኖ ለአገሩ በማያስብበት ጊዜ አንቺ በዚህ ትልቅ ነገር ውስጥ ሆነሽ፣ ትልቅ ነገር ውስጥ ሆነሽ ግን አንቺ ብርቱ ነሽ።
ማርትዬ አመሰግንሻለሁ።
ስለ ጥንካሬሽ እግዚአብሔርን አመሰግነዋለሁ።
አመሰግናለሁ።
ያው ደቂቃውም ስላለቀ ሰዓት መያዝ አይሆንብኝ። ስለ ዳር ድንበሩም፣ ስለ አባይም፣ ስለ ግብፅም፣ ስለ ሱዳንም ብዙ አባላቶቻችን እነ መምህር እንዳልክ እነ በለጠ ከወረታ ሁሉም ስላሉ የምጨምረው ነገር የለኝም።
ማርታ እጅግ
ማርትዬ አመሰግናለሁ፣ እወድሻለሁ።
እግዚአብሔር በጣም አመሰግናለሁ።
እሺ ማርታ፣ እሺ እናመሰግናለን።
እግዚአብሔር ይስጥልኝ።
ደህና ዋይ። ስልክሽን አስቀምጭልን ለስንታየሁ። እሺ እሺ፣ እናመሰግናለን። ተከበራችሁና የተወዳችሁ አድማጮቻችን አሁንም አድማጭ አለን እያለኝ ነው ስንታየሁ። እሺ አድማጭ I think ሰዓቱም እያለቀ ስለሆነ
እኔ በመጨረሻ
ለማንኛውም አንድ አድማጭ ካለ ግን ሊያስገባ እየፈለገ ይመስለኛል ስንታየሁ ስልክ እያናገረ እያየሁት ነው። ለማንኛውም ሰዓቱም እየተጠናቀቀ ነው። በእርግጥ መምህር እንዳልክ ጌትነት አንድ ያነሳለች ጥያቄ ነበረ፣ ግን አላውቅም እንግዲህ በስንት ደቂቃ?
አይ በእኔ አነጋገር እመልሰዋለሁ።
በአንድ ደቂቃ ውስጥ መልስ እንድትሰጪ ታዝዘሻል። ሰዓታችን እያለቀ ነው።
እሺ መምህር እንዳልክ እንግዲህ አመሰግናለሁ። በጣም ማደንቀው ሰው ነውና በብዙ ሚዲያ እንገናኛለን። በጣም ነው የማደንቀው፣ ጎበዝ ነው። እሱም በእኔ እንደኔም በህመም ባይሆን ብዙ challenge ያለበት ሰው ነው። በጣም ነው የማደንቀው። እኔ ማለት የምመክረው ሁሉንም ህዝብ የምመክረው ማለት ነው። እኔ ደልቶኝ አይደለም፣ economically ም ይጎዳል በየቀኑ መደወል፣ ይሄን አውቃለሁ። ያለበት ከቻርጅ ጀምሮ እኔ ችግር አለብኝ፣ ግን ያን ሁሉ ተቋቁሜ አገሬን ለምን ታምሜ የተኛሁባትን አገሬን ብዬ ነው ተንገብግቤ እየተናገርኩ ያለሁትና በደላ ሁኔታ ሆናችሁ አታሹፉ፣ ተናገሩ፣ ስሜታችሁን አውጡት። ስሜታችሁን ስታወጡት ሀገር ወደ አንድነት ትመጣለችና ጠንክራችሁ ወደዚህ ወደ ሚዲያ ኑ ነው የምለው። አመሰግናለሁ።
እጅግ አድርገን እናመሰግናለን።
በመጨረሻ የምለው አለኝ።
እሺ የመጨረሻ መልእክት አንድ ደቂቃ ብቻ።
አንድ ደቂቃ ነው። በመጀመሪያ አዋሽን አመሰግናለሁ እንግዳ አድርጎ ስላመጣኝ። እንደገና በህመሜ በቁስሌ አጎኔ ሁነው ብዙ ነገር እያረጉልኝ ያሉ እህቶች አሉ ጸበል ቦታና እነሱን ክብር ምስጋና ይግባቸው። የንስሐ አባቴ አባቶች በጸሎት ረድተውኝና ምስጋና ይግባቸው። እግዚአብሔር ይስጥልኝ። አመሰግናለሁ። ያችን መንገድ ግን ኡመር አደራ እላለሁ።
አዎ ያችን መንገድ ለማሰራት እንግዲህ እኛም ደፋ ቀና እንላለን።
አደራ እላለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። እኔ ኡመር መኮንንና ወለተ ማርያም ከአዋሽ 90.7 ኤፍኤም ስቱዲዮ በቀጥታ ፕሮግራሙን ወደ እናንተ እያደረስን ነበረ። እንግዲህ እንደምታውቁት ለአድማጮቻችን ክብር በመስጠት እዚህ ስቱዲዮ ድረስ በቀጥታ በማምጣት ቀጥታ ከኛ ጋር እንደ ጋዜጠኛ እኩል ቁጭ ብለን የምናወራበት መድረክ ላይ ነበር የነበር ነው። ለማንኛውም ወደ እናንተ ያደረስናቸው መረጃዎች እንዳለ ሆኖ ሌሎች ያልደረሱም አሉ። በእርግጥ ግን አብዛኛዎችን ከሚዲያ ዳሰሳ ፕሮግራማችን ጋር የሰማችኋቸው ስለሆነ ብዙም የሚያስጨንቅ ነገር አይደለም። እኔ ኡመር መኮንን እና ወለተ ማርያም ከዚህ ከስቱዲዮ እንዲሁም ቴክኒሻናችን ስንታየሁን እጅግ አድርገን እናመሰግናለን። እንዲሁም በቀጥታ የስልክ መስመራችን ገብታችሁ የተለያዩ አስተያየቶችን የሰጣችሁ ወለተ ማርያምንም ያበረታታችሁ አድማጮቻችን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት ሌላ ንግስት ወይም ሌላ ንጉስ ይዘንላችሁ እንደምንመጣ ቃል እንገባለን። ስለ ፕሮግራማችን ስለተከታተላችሁ እጅግ አድርገን እናመሰግናለን። በእኛ በኩል ጨርሰናል። እናመሰግናለን።
እናመሰግናለን።